ሰላም ጤና ይስጥልኝ። እንደምን ቆያችሁ? ይህ ራዲዮ አዲስ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ የአማርኛ መጽሐፍት፣ ረጅምና አጭር ልብ ወለዶች ይተረካሉ። ትረካውን ማድመጥ ሲጀምሩ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ለምትሰጡኝ ማንኛውም አስተያየት ከልብ ያመሰግናለሁ። ወደ ትረካው። የወንድሜ ሚስት፣ ደራሲ ልዑል ግርማ። የመጀመሪያ እትም ህዳር 1999 ዓ.ም። ሁለተኛ እትም መስከረም 2016 ዓ.ም። ክፍል 1። ዛሬም እኔና የወንድሜ ሚስት በከፍተኛ ዝምታ ተውጠን ተቀምጠናል። ፊት ለፊቴ ነች። የቀረበላትን የብርቱካን ጭማቂ ንክች አላደረገችውም። ብቻ እንደተለመደው አንዳች ነገር ልትነግረኝ ትፈልግና ያቅታታል። እኔም ውስጧ የታመቀውን ጭንቀት እንድታወጣ ብርታት ልሰጣት ሞክርና ባለመሳካቱ አዝናለሁ። ማዘኔን ታስታውስና ርህራሄ በተሞሉ አይኖቿ እየተመለከተችኝ ፈገግ ትላለች። እንዲህ አይነቱን አስተያየቷን ማለፍ ያቅተኛል። ውስጤ በማላውቀው ስሜት ይናወጣል። እጄን ወደ ኪሴ ሰድጄ የሲጋራ ፓኬቴን አወጣና አንዱን እለኩሳለሁ። በኃይለኛ ስሜት እስብና ጢሱን በሙሉ እውጠዋለሁ። የወንድሜ ሚስት ሲበዛ ውብ ነች። ከታላቅ ወንድሜ ጋር ትዳር ሲመሰርቱ ጃማይካ ሀገር በስደት ላይ ስለነበርኩ የጋብቻ ስነ ስርዓታቸው ላይ አልተገኘሁም። ትዝ ይለኛል የዛሬ 4 ዓመት ገደማ የበኩር ልጃቸውን የመጀመሪያ ዓመት የልደት በዓል ሲያከብሩ ቤታቸው ተጋብዤ ነበር ለመጀመሪያ ጊዜ ያየኋት። የሰውነቷ አቋም አማላይ ነው። ጃማይካ ሀገር እንዳየኋቸው ሴት ስፖርተኞች የቁመቷ ዘለግ ማለት፣ የመቀመጫዋ ወጣ ብሎ የወገቧ ወደ ውስጥ መለመጥ፣ የጡቶቿ ወደፊት መወጠር፣ በአጠቃላይ የሰውነቷ አገነባብ አስገርሞኛል። ወንድሜ የበኩር ልጁን አቅፎ እያጫወተው ነው። ባለቤቱ በማያባራ ፈገግታዋ አጅባ ከውስኪው ቀዳችልኝ። የወንድሜን ስራ፣ ቤት፣ ሚስት፣ አጠቃላይ ህይወት እያስተዋልኩ አይ ስኬት አልኩ በልቤ። አሁን ግን በዚህ አይነቱ አስደሳች ስሜት ውስጥ አይደለንም፣ ተወጥረናል። እርግጥ ዛሬም ከነ ውበቷ ፊት ለፊቴ እንደተቀመጠች ናት። የብርቱካን ጭማቂዋን ግማሽ አድርሰዋለች። አዲስ አበባ ገርጂ የተባለው አካባቢ ከሚገኘው መኖሪያ ቤታቸው በጣም ርቀን ደብረ ዘይት መንገድ ካለ መናፈሻ ውስጥ ነን። ጥርት ያለ ሰማይ፣ ቅልል ያለ አየር፣ አረንጓዴው ምድር በአበቦች ደምቋል። ከኛ እልፍ ብሎ ጥንድ ወንድና ሴት ሳሩ ላይ ተቀምጠዋል። ቲቲ በየአፍታው ዞር እያለች ትመለከታቸዋለች። ሴቷ አትንቀሳቀስም። ወንዱ በማስደገፊያ ላይ በዘረጋው ወረቀቱ ላይ በእርሳስ ይስላታል። የቲቲ የሞባይል ስልክ አሁንም አሁንም ይጠራል። አብዛኞቹ ደዋዮች ሴቶች ናቸው። ስለ ሰርግ፣ ስለ ወለደች ሴት፣ ስለታመመ ሰው ያወራሉ። አብሮ በመሄድ ለመጠየቅ ቀጠሮ ይይዛሉ። እነዚያ ሁሉ የስልክ ጥሪዎች መካከል አንዱ እንኳን የባለቤቷ ማለትም የወንድሜ አለመሆኑ አስገርሞኝ ሲራክ አይደውልልሽም ስል ጠየቅኳት። እቤትም ብዙ አናወራም ባክህ። ለምን? እንጃ። መጣ እዛው ኮምፒውተሩ ላይ ይሰፍራል። ሲጨርስ ደግሞ ስብሰባ የሚል ውይይት ለረጅም ሰዓት ከተለያዩ ሰዎች ጋር በስልክ ያወራል።
ያንንም ሲጨርስ ወረቀቶችን ማተራመስ ይጀምራል።
Okay፣ ስራ ይበዛበታል ማለት ነው?
አይመስለኝም።
ታዲያ ምንድን ነው የሚመስልሽ?
ለእኔ የነበረው ፍቅር ሞቷል። አብሬው እየኖርኩ ረስቶኛል።
በምን አረጋገጥሽ?
በጣም በብዙ ነገሮች።
ለምሳሌ?
ለምሳሌ አልፎ አልፎ አብረን እንወጣ የነበረውን እርግፍ አድርጎ ትቶታል። ስለ ኑሯችን እየተመካከርን በጋራ ስሜት ካወራን ስንት ጊዜያችን። ሌላው ቀርቶ ተቃቅፈን ካደርን ዓመት እንዳለፈን ታውቃለህ? ብላኝ ተንከትክታ ሳቀች።
ነገሩ ሳይሆን አነጋገሯ እኔንም አሳቀኝ። ድንገት ከተቀመጠችበት ብድግ ብላ ተነሳች። ሁለቱንም እጆቿን ወደ ጎን ዘርግታ
ግን ግሩሜ ቆንጆ አይደለሁም? ያን ያህል ችላ ልባል የሚገባኝ ሴት ነኝ እንዴ?
አለችኝ አይን አይኔን እያየችኝ። ኧረ እንዳንቺ ያለ ውብ ሴት ቀርቤም አላውቅ።
አትቀልድ።
በእውነት ጸባይሽ፣ ጨዋታሽ፣ በተለይ ቅርጽሽ wow አልኩ ገላዋ ላይ የሚንቀጠቀጠውን ስስ ቀሚሷን አልፌ እያየኋት። ደስ አላት፣ ሳቀች።
እስቲ በእናትህ ሲጋራ ጢስ።
ብዙ ጊዜ እንዳጨስ የምትገፋፊ ለምንድን ነው?
በከንፈርህና በሲጋራዋ መሃል ያለው ፍቅር ደስ ስለሚለኝ።
እንዴት ባክሽ?
በፍቅር እኮ ነው ምጥጥ የምታደርጋት። እሷን ለምታጣጥማት እኔ እረካለሁ። እንዴት ታድላለች!
ሳቋ በጆሮዬ እየተንቆረቆረ ላይተሬን ጫርኩ። የለኮስኳትን ሲጋራ በስሜት እየመጠጥኩ እህስ ረካሽ ስል ጠየቅኳት።
ገና ነኝ፣ ደጋግመኝ እንጂ።
ሳናውቀው ሰዓቱ ሄዶ መመሻሸት ጀምሯል። ደጋግሜ የጠጣሁት ቢራ ሞቅ እያደረገኝ ነው። የወንድሜ ሚስት አልኮል ሳትወስድ ከኔ በላይ ደስተኛ ሆናለች። እየተጠጣ እየተጨፈረ ወደሚታደርባቸው የምሽት ክበቦች እንደወስዳት ጠየቀችኝ። ወደ ምሽት ክበቦች መሄድ የማይሞከር መሆኑን ላሳምናት ብጥርም
አንደኛ ባለቤቴ ለስራ ወደ ቻይና ስለሄደ ቤት ብገባም ብቸኝነት ያበሳጨኝ ይሆን እንጂ ምንም የምፈይደው ነገር አይኖርም። ሁለተኛ ብዙ የሚያስጨንቁኝ ጉዳዮች ስላሉ በእንዲህ አይነቱ አጋጣሚ ዘና ማለቱ ይጠቅመኛል
የሚሉት ምክንያቶቿ አሳመኑኝና ወደ ምሽት ክበቦች ለመንጎድ ተስማማን። እሷም ከወዲሁ ሞቅ የሚያደርጋትን መጠጥ አዘዘች። ሰዓቱ እስኪገፋ እዛው መናፈሻ ውስጥ እየጠጣን ቆየን። የወንድሜ ሚስት ቀልድ ታውቃለች። አንዳንድ የምታወራልኝ ገጠመኞች ልቤ ፈረስ እስኪል ያስቁኛል። እኔም በጃማይካ ሀገር ስኖር የታዘብኳቸውንና ያሳለፍኳቸውን አዝናኝ እውነታዎች እያጫወትኳት ሰዓቱን ገፋ ነው። በመጨረሻም እሷ በምታሽከረክራት መኪና ውስጥ ገብተን ዝነኛና ተወዳጅ ድምፃውያን ወደሚጫወቱበት የምሽት ክበብ ነጎድን። ልቤ ደስ እያለው አቅጣጫውን እጠቁማታለሁ። የምሽት ክበቡ ደጃፍ ስንደርስ ከውስጥ የሚሰማው ሙዚቃ የባሰ አነቃቃን። መኪናዋን አቁመን ወደ ውስጥ ዘለቅን። ክበቡ የተለያዩ ቀለማት ባላቸው መብራቶች ደምቋል። ዝነኛ ድምፃዊ ያቀነቅናል። በርካታ ወጣቶች እብደት በሚመስል ሁኔታ ይደሰታሉ። የሲጋራ የሽቶ ጠረን ቤቱን አፍኖታል። ይሁን እንጂ ሁለታችንም ሁኔታው ተመችቶናል። እየጠጣን ነው። በተለይ እሷ በፍጥነት ስለምትደጋግም ቶሎ ሰከረች። ለስላሳ የትዝታ ሙዚቃ መጫወት ሲጀምር በክበቡ ውስጥ የነበረው ታዳሚ ወንድና ሴት ጥንድ ጥንድ እየሆኑ መወዛወዝ ጀመሩ። እኔም የወንድሜ ሚስት ወገብ አቀፍኩ። እጆቿን በትከሻዬ ላይ ጣለቻቸው። ሌላኛው እጄን በጀርባዋ፣ በወገቧ፣ በመቀመጫዋ ላይ እያንሸራተትኩ መደነሳችንን ቀጠልን። በጣም ተጠጋችኝ። እንባዋ ይፈሳል። በጣቴ ጠረኩት። ደረቴ ላይ ልጥፍ አለች።
አሳዘነችኝ። ቀስ ብዬ ግንባሯን ሳም አደረግኳት። እየተወዛወዝን ነው። መብራቱ በላያችን ላይ መልኩን ይቀያይራል። ቀይ፣ ሰማያዊ፣ ቢጫ። ቀና ብላ ተመለከተችኝ። ከናፍርቷ አይኖቼ ውስጥ ገቡ፣ ይንቀጠቀጣሉ። በከንፈሬ ያስኳቸው። በስሜት ተሳሳምን። ለስላሳው ሙዚቃ ሲያበቃ ክበቡ በፉጨትና ጭብጨባ ተናጋ። ከእንቅልፌ ስነቃ ደነገጥኩ። በሆቴል መኝታ ክፍል ውስጥ ነኝ። ከጎኔ የወንድሜ ሚስት እርቃኗን ተኝታለች። ያ ስደመምበት የተአምር ያህል ሳደንቀው የነበረው ገላዋ ሙት መስሎ ታየኝ። ለዓይኔ እጅጉን ከበደኝ። ጠላኋት፣ ራሴን ረገምኩ። ከአይምሮዬ አቅም በላይ የሆነ የጸጸት ስሜት ወረረኝ። የአልቤርጎን በር በርግጄ ልሽሽ፣ ልደበቅ፣ ልጥፋ አሰብኩ። እየተደናበርኩ መለባበስ ስጀምር ከእንቅልፏ ነቃች። በተረጋጋ መንፈስ ተሞልታ አስተዋለችኝ። በብርድ ልብስና አንሶላውን ሰብስባ ጡቶቿን እየሸፈነች በአትኩሮት ትመለከተኛለች። እኔም ለባብሼ ጨረስኩ። ጸጉሯ ተመሰቃቅሏል። አይኗ እምባ የቋጠሩ መሰለኝ። ያ ምትሃታዊ ውበት ቀስ እያለ መጉላት ጀመረ። ሲጋራ ለኮስኩ። ፈገግ አለች። ተበሳጨሁ። ፈገግታዋ ሳይከስም እንባዋ ይንቆረቆር ጀመር። ተምታታብኝ። ሌላ ሲጋራ ለኮስኩ። ያለ ንግግር ጥቂት ደቂቃዎች አለፉ። ትንፋሽን የምትቆጥር ይመስል አይኖቿን ለአፍታ ሳትነቅል ታጤነኛለች። ሆዴ ባባ ተጠጋኋት። እንባዋን አበስኩ። ጉንጯን ሳምኩ። ሰዓትና ቀናት በገፉ ቁጥር የአይምሮዬን ወቀሳ መቋቋም አልቻልኩም። ጸጸቱ መድረሻ አሳጣኝ። ይህቺ ሴት ለትዳሯ በዚህ ደረጃ ታማኝ አይደለችም ማለት ነው። የወንድሜ ሕይወት አሳዛኝ ሆነብኝ። አፍቅራኝ ነው እንዳልል ለዚያ የሚያደርስ ቀረቤታ የለንም። ወንድሜን ጠልታው ይሆን? በርካታ አሳሳቢ ጉዳዮች ታዩኝ። ብዙ መልስ የሚሹ ጥያቄዎች መጡብኝ። በዝርዝር ላናግራት ፈለግኩና ደወልኩ። ወዲያው ተነሳ። ቲቲ? አዎ ነኝ። ማን ልበል? ግሩም። Hi ግሩሜ፣ ምን ነው ጠፋህ? አለሁ ቲቲዬ፣ አንቺ ሰላም ነሽ? በጣም ደህና ነኝ። በአካል ላገኝሽ ፈልጌ ነበር። አሁን ስፖርት ላይ ነኝ። እንደጨረስኩ የት ልምጣልህ? የት ይሻላል? እንጃ፣ አስበህ ድጋሚ ደውልልኝ። ያልኳት ቦታ በሰዓቱ መጣች። ውበቷ አእምሮዬን አናጋው። ደረጃ በደረጃ የደረደርኳቸው ሐሳቦች ሙሉ ለሙሉ ተበተኑ። ደስተኛ ትመስላለች። እንደተለመደው ፊት ለፊት የተቀመጠች። የብርቱካን ጭማቂው የኔም ቢራ መጡ። ከቆይታ በኋላ እንዳሰብኩትም ጨዋታችን ጥልቀት እያገኘ መጣ። ከወንድሜ ጋር ያላት ፍቅር በሐሳብ ግንኙነት ላይ እንዳልተመሰረተ፣ በወሳኝ ጉዳዮች ላይ ተመሳሳይ አቋምና መግባባት የሌላቸው መሆኑን፣ በመካከላቸው ከፍተኛ የእውቀት ልዩነት እንዳለና የህይወት ልምዳቸውም ፈጽሞ የተራራቀ መሆኑን አስተዋልኩ። ሀብት የቱንም ያህል ቢትረፈረፍ፣ ውበት ምን ያህል ቢገኝ፣ ለዓመታት ቀን ከሌት ሲታይ ቢኖር፣ ከውስጥ የመነጨ የጋራ ራዕይ ከሌለ በጭራሽ ዘላቂ ፍቅር መመስረት እንደማይቻል ተረዳሁ። ጠጣ ጠጣ አሰኘኝ። ቶሎ ቶሎ አጨሳለሁ። የህይወት መተላለፍ ጎልቶ ታየኝ። ስንቱ ሳይግባባ ተጋብቷል። ስንቱስ አብሮ እየኖረ መስሎት ተለያይቷል። ዝብርቅርቅ ስሜት እንደዋጠኝ ታዲያ ይህን ሁሉ ዓመታት ለምን አብረሽው አሳለፍሽ ስል ጠየቅኳት። ከሀብቱና የህይወት ስታይሉ አንጻር ሊስማማኝ እንደሚችል ተሰማኝ። ስንቀራረብ ወደድኩት።
በጥልቅ የተፋቀርንም መስሎኝ ነበርና ሳላቅማማ ገባሁት። ትዳር በራሱ የሆነ ገነታዊ ሕይወትም መስሎኝ ነበር። ስገባበት ግን እንደዛ ሆኖ አላገኘሁትም። ከ2 ዓመታት በኋላ ግን የእኔም ውስጣዊና አዳዲስ ፍላጎቶቼ ይታገሉኝ ጀመር። እነዚህን ጠንከር ያሉ ፍላጎቶቼን ሊያሟላልኝ እንደማይፈልግና እኔም የማስበውን ያህል እንዳላፈቀርኩት እየተረዳው መጣሁ። ስለ አዳዲሶቹ ፍላጎትሽ ልታወሪኝ ትችያለሽ? ምንድን ናቸው? አልኳት የማወቅ ጉጉቴን ለመቆጣጠር እየሞከርኩ። ይኸውልህ እሱ ትኩረቱን ሁሉ በስራ ላይ ሲያደርግ እኔንም በስራው ውስጥ ሊያገኘኝ ይፈልጋል። እኔ ደግሞ የሚገባኝን የሚስትነት ክብርና ትኩረት ከማንኛውም ጉዳይ ቅድሚያ እንዲሰጠው ሻለሁ። ይህ እኮ የተለመደና በውይይት ሊፈታ የሚችል ቀላል ነገር ነው። እኛም እንደዛ በማሰብ በግልጽ ለመነጋገር ሞክረን ነበር። በውይይቶቻችን ሌሎች ግጭቶች ከመፍጠርና ልዩነታችንን ከማጉላት የዘለለ ልንጠቀምባቸው አልቻልንም። አንዳንዴማ የእልህ ፍትጊያው ደንበኛ ባላንጣዎች እንደሆነን አሳይቶናል። በሶስተኛና አራተኛ ዓመታችን እንደምናስበው በፍቅር እንዳልተሳሰርን ሁለታችንም ገባን አለች ቁርጥ ባለ ቋንቋ። ገረመኝ። ምን እንደማደርግ ግራ ገባኝ። ወዴት ልሽሽ? እስከ ምንስ ልቅረባት? ወንድሜስ ምን ይሰማ ይሆን? ጨነቀኝ። መስከር አሰኘኝ። ዝም ብዬ እጋት ጀመር። እሷም አልኮሉን ተያይዘዋለች። እዚያ ክበብ እንድንሄድ ወሰነች። ሄድን፣ ጨፈርን፣ ሰከርን። ወደ መኝታ ክፍል ገባን። የሞባይል ስልኳ መጥራት ከጀመረች ቆይታለች። ደጋግማ መጥራቷ በዚያ ላይ ከሌሊት 9 ሰዓት መደወሉ አናዶኛል። ሚስጥሯን የማወቅ ጉጉት ያንሰራራ። ባኞ ቤት ገብታ ስለነበር አነሳሁት። ሃሎ ቲቲዬ። ቲቲ የለችም አልበል። ሲራክ እባላለሁ፣ ባለቤቷ ነኝ። ምን ገጥሟት ይሆን? ወንድሜ መሆኑን ሳውቅ መብረቅ የወረደብኝ ያህል ክው አልኩ። ድንብሬ ስልኩን ዘጋሁበት። መጥራቱን ቀጠለ። በጣም ተጨነቅኩ። የመታጠቢያ ክፍሉን በር ከፈትኩ። እርቃኗን ቆማለች። ያ ምትሃታዊ ቅርጽ ከሚወርድባት ውሃ ጋር ተዳምሮ ተአምራዊ ትዕይንት እማይ እስኪመስለኝ ደነዘዝኩ። ስልኳ እየጠራ ነው። የሞት ሞቴን ተጠግቼ አቀበልኳትና ከመታጠቢያ ክፍሉ ወጣሁ። አልጋው ላይ በጀርባዬ ወደቅኩ። ኮርኒሱን እያየሁ በሐሳብ ጭልጥ ብዬ ነጎድኩ። ጥቂት ቆይታ ወጣች። ምንም እንዳልተፈጠረ ሁሉ አጠገቤ መታ በደረቷ ተኛች። ምን ይሻለናል ስል በጭንቀት ተወጥሬ ጠየቅኳት። ምንም፣ ሲነጋ እሄዳለሁ። ለመሆኑ መቼ መጥቶ ነው? ከምሽቱ 2:30 ላይ ነው የገባሁት አለኝ። ዛሬ እንደሚመለስ አታውቂም ነበር? አላውቅም። እንደ ባልና ሚስት አይደለም የምንኖረው ብዬ ነበር እኮ። ውጪ ስለማደርሽ ምን አለ? ጓደኛዬ ታማ ሆስፒታል እንዳለው ነገርኩት። ስልኩን ያነሳው ደግሞ ባሏ ነው አልኩት። አመነሽ መሰለኝ። ከጠዋቱ 12 ሰዓት ከቤርጎ ወጣሁ። ውስጤ ታውኳል። ከንቱነት ይሰማኛል። ወዴት መሸሽ እንዳለብኝ ባላውቅም ሽሽት ብቻ እንደሆነ ተስፋ ያምኛለሁ። ጃማይካ ሀገር የሚገኝ ወዳጅ ጋር ደወልኩ። በዚሁ ሳምንት ውስጥ እንደምመጣ አሳወቅኩት። በደስታ እንደሚቀበለኝ ነገረኝ። በምንም ጉዳይ ላይ ወደ ኋላ ሳላይ ተነስቼ እልም አልኩ። ከ5 ዓመታት በኋላ ወደ ሀገር ቤት ተመለስኩ። ወንድሜ መምጣቴን ሲያውቅ ቤቱ ጎራ እንድል ጋበዘኝ። ከቲቲ ጋር በምን ሁኔታ ላይ እንዳሉ ምንም አይነት መረጃ የለኝም። የልሂድ ወይስ ልቅር የሚሉ አማራጮች ቢያስጨንቀኝም በመጨረሻ ለመሄድ ወሰንኩ። እጮኛዬ ነች ብዬ አንዲት የጃማይካ ወጣት አስተዋወቅኩት። በጥሩ መስተንግዶ ተቀበሉኝ። እዛው ገርጂ አካባቢ የሚገኘው ቪላቸው ውስጥ ነው የሚኖሩት።
ወንድሜ እድሜው ጠና አለብኝ። ወደ ሳሎኑ በመዝለቅ ላይ ሳለን ሁለት ሕፃናት እየተሯሯጡ መጡ። አጎቴ መሆኔን ነገራቸው። እኔ ከሄድኩ በኋላ የተወለዱ ናቸው። የመጀመሪያው ልጅህስ ስል ጠየቅኩት። ኦ ሙሴ ትምህርት ቤት ነው፣ ጎርምሷል። እንዴት ያለ ጥይት ተማሪ መሰለህ አለኝ በኩራት። ከቲቲ ጋር ከተለያየ 4 ዓመታት እንዳለፈውና ሌላ ማግባቱን ሲነግረኝ አዘንኩ፣ ደስም አለኝ። ብቻ ተምታታብኝ። ወዲያውኑ አዲሷ ባለቤቱ ከውጭ ገባች። በእድሜና በስለት ይችኛዋ፣ በውበት ቲቲ ትበልጣለች። ብዙ ተጨዋወትን። ከቲቲ በተለየ መንገድ ወደድኳት፣ አከበርኳትም። በእርግጥም ለዚህ መንፈሰ ጠንካራ ወንድሜ ልትመጥን የምትችል የትዳር አጋር ይህች መሆን አለባት ስል ደመደምኩ። የቲቲ ነገር አንጀት አንጀቴን እየበላኝ ለምን እንደተለያዩ ጠየቅኩት። ጋብቻ የአካል ለአካል ብቻ ሳይሆን የባህሪ ለባህሪ የሚደረግ የእድሜ ልክ ቁርኝት ነው። እኔና ቲቲ በአስተሳሰብ፣ በመንፈስ፣ በስሜት በተገቢው ደረጃ ልንቆራኝ አልቻልንም። ምን አለፋ ባጭሩ አካሏን ብቻ ነበር ያገባሁት ማለቱ ይቀላል። ሲናገር ቃላቶችን ጥርት አድርጎ ሲያፈናጥራቸው ውስጣዊ ብርታቱ አብሮ እየተወረወሩ አድማጭን ይወጋሉ። ከሱ ጋር ብዙ ማውራት አልወድም። እያወራ በሄደ ቁጥር ስብዕናው ይገዝፋል። በአንጻሩ የኔ ስብዕና እየኮሰመነ ሲመጣ ይሰማኛል። አሁን ግን በቲቲ ላይ እንደተረማመደ ጨካኝ አድርጌ ከመቁጠር የዘለለ ስሜት አላደረብኝም። ምንም እንኳን ጠቀም ያለ ገንዘብ እንደሰጣት የመለያየት ጥያቄውም እሷ እንዳቀረበች መሆኑን ቢገልጽልኝም እስካሁን ሌላ እንዳላገባችና የት እንዳለች በውል እንደማያውቅ ሲነግረኝ ሆዴን ባርባር አለው። ግን እኮ ጥሩ ልጅ ነበረች አይደል ስል ጠየቅኩት። ከጥሩም በላይ እንጂ ቲቲን ሁሌም ወዳታለሁ። እሷም ያን ያህል የምትጠላኝ አይመስለኝም። እስካለፈው ዓመት ድረስ ትደውልልኝ ነበር። እንደ ታላቅ ወንድሟ ችግሯን ታዋይኛለች። እኔም በእውነት ነው የምልህ በምችለው ሁሉ እረዳታለሁ ብሎኝ ለረዥም ደቂቃ ተከዘ። ጥሩ ልጅ ከሆነች ከወደድካት፣ እሷም እንደማትጠላ ከተረዳ፣ ስለ ትዳር የምትናገረውን አይነት አክብሮት ካለ ምን ነው መፋታትህ? ጋብቻን እርስ በርስ መዋደድ ላይ ብቻ መመስረት የትም አያደርስም። ከትክክለኛው የህይወት ተልእኮህ፣ ልትደርስበት ከሚገባህ ግብህ፣ ልትጓዝ ከመረጥከው አቅጣጫ ጋር መጣጣምና መዋደድ ያሻል አለኝ። ይቅርታ ሲራክ፣ በወሲብ አትጣጣሙም ነበር? ባይገርምህ በወሲብ ረገድ እንደ ቲቲ የተመቸኝ ሴት ገጥማኝ አታውቅም አለና አይኖቹን ደብዘዝ አድርጎ የምርመራ በሚመስል እይታው አጤነኝ። ሰጋሁ። ያን ርኩስ ስህተት ተናዛለት ይሆን? ተጨነኩ። ምነው ባላነሳሁበት እያልኩ ሳስብ ንግግሩን ቀጠለ። በትዳር ለመዝለቅ ትልቁን ሚና የሚጫወተው የተጋቢዎቹ የግል ባህሪ ጥራት ሳይሆን በማንኛውም ሁኔታ ለመቻቻል ያላቸው ብቃትና ቁርጠኝነት ነው። ይህ መቻቻል ደግሞ እኛ አልነበረንም። በጣም ያሳዝናል ሲራክ። እውነት ነው። ከቲቲ ጋር ስላሳለፍኩት ህይወት የተለየ ሐዘንና የማያገግም የስብራት ስሜት ይሰማኛል ብሎኝ ወደ ዝምታው ሰጠመ። ቤቱ ላይ ታላቅ ጸጥታ ሰፈነ። ግብዣው ተጠናቆ ስወጣ ጨረቃ ፈንተው ብላ ነበር። ውስጤ ቲቲ ቲቲዬ ምስኪኗ ቲቲ እረ ወዴት ነሽ እያለ ያነባል። የሆነ ጥግ ሆኜ የሆነ ጥግ ሆና ትንፋሽን የምትቆጥር በሚያስመስላት አትኩሮት እንደምትከታተለኝ ተሰማኝ። ፈገግ ስትል ፈገግታዋ ሳይደበዝዝ እንባዋ ግጥም ሲልና ኮለል ብሎ ሲወርድ ታየኝ። የምሽት ክበቡ መብራት በላያችን ላይ መልኩን እየቀያየረ ሲዞር ቀይ፣ ሰማያዊ፣ ቢጫ ቀና ብላ ስትመለከተኝ ከናፍርቷ ሲንቀጠቀጡ በከንፈሬ ሲይዛቸው ታወሰኝ። ጋብቻ የአካል ለአካል ብቻ ሳይሆን የባህሪ ለባህሪ የሚደረግ የዕድሜ ልክ ቁርኝት ነው። እኔና ቲቲ በአስተሳሰብ፣ በመንፈስ፣ በስሜት በተገቢው ደረጃ ልንቆራኝ አልቻልንም። ምን አለፋ ባጭሩ አካሏን ብቻ ነበር ያገባሁት ማለቱ ይቀላል። የወንድሜ ድምፅ አእምሮዬ ውስጥ ያስተጋባል። ዞሬ ቪላውን ተመለከትኩ። መብራቶቹ ጠፉ። አሁን ሁሉም ያንቀላፋሉ፣ መልካም እረፍት ያደርጋሉ። እኔስ፣ ቲቲስ፣ ሌሎችስ? ከዚህ ያማሩና የከፋ ታሪካችንን በውስጣችን ይዘን እንተኛለን፣ እንነሳለን፣ እንሰራለን፣ በጥቅሉ እንኖራለን። 2. ሻላ ሐይቅ ዳርቻ። ከቤቴ ደጃፍ ተንጋልዬ የጠዋት ፀሐይ እየሞቀው ያኔ አዕዋፉ በላይ እያንዣበቡ የሐይቁም ውሃ እንደኔው ጋደም ብሎ በጸጥታ ሙቀቷን እያጣጣምን ነበር። አነስተኛ የፎቶና የቪዲዮ ካሜራዎች ያነገበ ጎብኚ መሰል ሰው መጥቶ አጠገቤ ቆመ። አዕዋፍቱን ያነሳል። ጥቂት አወራን፣ ተግባባን። አርቲስት ነው። በቅርቡ መስራት በሚጀምረው ሲኒማ ላይ የሻላ ሐይቅ ጉልህ ሚና እንደሚጫወት ስለ ኪነ ጥበብ ጥልቀት፣ ምጥቀት፣ ውበት ወዘተ ወዘተ አወጋኝ። እኔም ቲቲ እንደመባል ሐይቁ ዳርቻ የሚያየውን ሎጅ ገንብቼ እንደምነግድ፣ በትርፍ ጊዜ መጽሐፍት እንደማነብ፣ ከፊልም የሮማንስ ዘውግ አድናቂ መሆኔን ወዘተ ወዘተ አጫወትኩት። ደስም አልኩት። ሄደ። በሌላ ጊዜ መጣ። አንድ ዓመት አለፈ። ወደደኝ። ፊልሙን ሰርቶ ጨረሰ። በምረቃው ስነ ስርዓት ላይ ተገኘሁ። ሁለተኛ ዓመት አለፈን። ይበልጥ ተቀራረብን። ሶስተኛ ዓመት ሆነ። አፈቀረኝ። በደንብ አጠናሁት፣ ወደድኩትም። የንግግር ችሎታዬ፣ አገላለጼና የቃላት አጠቃቀሜ እንደሚስበው ደጋግሞ ይነግረኛል። ከራሴው ግለ ታሪክ ተነስቼ አንዲት አጭር ልቦለድ መጽሐፍ እንድሞክር ገፋፋኝ። ከጻፍኩት በኋላ ወደ ፊልም ጽሑፍ ተቀይሮ በትልቅ ሲኒማ ደረጃ ልንሰራው ተስማማንና መጻፍ ጀመርኩ። ይህ ሰው እውነተኛ ወዳጄ ነው። ከእንደዚህ ቀደሞቹ የገላዬ አድናቂዎች በተለየ ውስጤን የሚረዳኝ ተንከባካቢ፣ ብቻ የምር አፍቃሪ ነው። እስካሁን ምንም ነገር ላልደብቀው ብጥርም በዚህ ጽሑፍ ሳቢያ ልቤ ለሁለት ተከፍሎ መጨነቄ አልቀረም። አንዱ ልቤ ለስነ ጽሑፍ ጥራትና ውበት ይሆን ዘንድ እነዚያን የሕይወቴ አንኳርና ሚስጥራዊ ገጠመኞችን በዋናው ጭብጥ ዙሪያ በግልጽ ማስቀመጥ የሚል ሲሆን፣ ሁለተኛው ደግሞ የለም ለዚህ ንጹሕና የዋህ ቅን አፍቃሪሽ ሞራልና ስሜት ስትይ እነዚያን ጥልቅ ሚስጥሮችሽን አዳፍኚ ይለኛል። በእርግጥ ሚስጥሮቼን ሁሉ በጉልህ በሚያሳይ መንገድ ጽፌ የጨረስኩና በዚህም ይሄ ነው የማይባል የመንፈስ እርካታ የተጎናጸፍኩ ቢሆንም ይህን እንደወረደ የተጻፈ ታሪኬን አርቲስቱ ፍቅረኛዬ ይስማው ወይስ ይቅር በሚሉት አማራጮች እንደዋለልኩ በቀጠሮው ቀን ማልዶ ደረሰ። ገና ከመኝታዬ አልወረድኩም። ሌሊቱን ሲገሰግስ የመጣው ወዳጄ አልጋዬ አጠገብ በርከክ ብሎ ሳመኝ። እጁን ብርድ ልብስ ውስጥ ሰዶ በሰፊው መዳፉ ዳበሰኝ። ሳብኩት። አልጋው ላይ ወጣ። ናፍቆታችንን ከተወጣም በኋላ የራስጌን ኮመዲኖ ከፍቼ ወረቀቶቼን አወጣሁኝና ትራሴን ከፍ አድርጌ ተመቻቸው። ክንዱም በማጅራቴ ስር ሌላኛውን ክርኑን በጡቶቼ ላይ አሳልፎ አቀፈኝ። እግሩን በተዘረጉ እግሮቼ ላይ ጭኖ ተጣበቀብኝ። ፊቱን በፊቴ ላይ ለጥፎ የማነብለትን ወረቀት አብሮኝ እየተመለከተ፣
አረ ለመሆኑ ቲቲዬ የድርሰትሽን ርዕስ ምን አልሽው?
የባሌ ወንድም።
ኦ አጓጊ ይመስላል።
ያን ያህል ነው ብለሃል?
እባክሽ አንብቢልኝ።
አመነታሁ። የአፍቃሪን የግል ስሜትና የሞራል ጉዳይ ወደ ጎን ትቼ እሱን እንደ ኪነ ጥበብ ሰውነቱ ብቻ በመመልከት የተሟላ እውነት የያዘ ድርሰቴን አነብለት ጀመርኩ።
የዛሬ 10 ዓመት የሰርጌ ዕለት
ዕድሜ 23፣ ውበቴም ታምር ነበር። ባለቤቴ ሲራክ ይባላል። ወንድ ልጅ የወለድኩለት ሲሆን ከ5 ዓመታት የትዳር ቆይታ በኋላ ልንፋታ ወሰንን። አይ ባሌ በጣም የሚገርም ሰው ነበር። ነገሮችን የሚያስተውልበት ምልከታ ይደንቀኛል። ለምሳሌ አንድ ቀን ለልጃችን ትንሽዬ ኳስ ገዝቶ መጣና እያነጠረ
ይሄ ምንድን ነው
ሲል ጠየቀኝ። ኳስ ነዋ። ተቆጣሁ።
ልክ ነሽ፣ ኳስ ጥቅል መጠሪያው ነው። ከዚያስ ሌላ ምን ሊሆን ይችላል?
አብደሃል እንዴ ሰውዬ? የ50 ሳንቲም ቅሪላ እያነጠርክ ልቤን የምታወልቀው? ከኳስ ሌላ ምን ሊሆንልህ ትፈልጋለህ?
ግዴለሽም ሞክሪ።
ኧረ እባክህ አትጃጃል።
ይኸውልሽ ይሄ ኳስ ብቻ አይደለም። አንደኛ ድቡልቡል የሚባለውን ቅርጽ ይወክላል። ሁለተኛ ሸራ ነው። ሶስተኛ የልጃችን መጫወቻ ነው። አራተኛ እንደኛ ላሉ የወጪ ምክንያት ሲሆን፣ አምስተኛ ለአቅራቢዎቹ ደግሞ የገቢ ምንጭ ነው።
በጣም ስለበሸቀው ከፊቱ ዞር አልኩ። ይቅርታ ቲትዬ፣ የድርሰትሽ ርዕስ የባሌ ወንድም የሚል መሰለኝ። በሰፊው እየተረክሽ ያለው ግን ምን ነው ስለ ቀድሞ ባለቤትሽ ሆነሳ? አለኝ አቅፎኝ እንደተኛን። አድማጩ ወዳጄ በአፍቃሪ ልቡ እንጂ በኪነ ጥበባዊ ሙያዊ አእምሮው እንደማይከታተለኝ ተረዳሁ። ገና የጽሑፍ የመግቢያ ገለጻ እንዳልጣመው ገምቼ ላቁም ስል ጠየቅኩት።
አታቁሚ፣ የትኩረት ማዕከልሽን እንደ ርዕሱ ሁሉ የባለቤትሽ ወንድም ላይ ቢሆን አጓጊ የሚሆን ይመስለኛል ልልሽ ፈልጌ ነው። ወይም ርዕሱን የቀድሞ ባለቤቴ ብትዩስ?
ምን ነው ቸኮልክ? ወደ ታሪኩ እስክንዘልቅ ረጋ በል እንጂ።
እሺ የኔ ፍቅር እባክሽ ቀጥይ።
ሳመኝ። ሙሉ ለሙሉ እላይ ላይ ወጣ። የልቡ ምት ልቤን አባበላት። ትዳር በመሰረትኩ በአራተኛው ዓመት የባሌን ወንድም ተዋወቅኩት። ስሙ ግሩም ይባላል። እኔ ግን ስጠራው ግሩሜ ብዬ ነው። ዘናጭና ቄንጠኛ ሲሆን ሲጋራ ቶሎ ቶሎ ያጤሳል። በትዳሬ ደስተኛ አይደለሁም። ባሌ የሀብት ታማኝ ባሪያ በመሆን ሌት ተቀን ደፋ ቀና ማለቱ ላይ እንጂ ለእኔ በቂ ትኩረትና ጊዜ ሊሰጠኝ ባለመቻሉ ከባድ ባዶነት ስሜት አጠቃኝ። ስለዚህ የባሌን ወንድም በንጹህ ወንድምነት ቀረብኩት። በግሩሜ ዘንድ እያንዳንዷ እንቅስቃሴ አድናቆት ማግኘቷ ልቤን በደስታ ሞቀልኝ። ቀስ በቀስ የባሌን ወንድም ሳስበው ሁሉ ጽናና ጀመር። እሱም ቶሎ ቶሎ ቤታችን ይመጣል። ብዙ እንደዋወላለን። ጭር ወዳሉ መዝናኛዎች እየሄድን የሆድ የሆዳችንን መጫወቱን ልምድ አደረግነው። በአንዱ መናፈሻ ውስጥ ብዙ ጊዜ የምናያቸው ፍቅረኛሞች ነበሩ። ባልተለመደ ሁኔታ ወንዱን ብቻውን አገኘሁት። ግሩሜ ገና ስላልደረሰ አጋጣሚውን ልጠቀምበት አሰብኩና ቀረብኩት። ተሾመ ይባላል። አስገራሚ ስዕሎቹን አሳየኝ። ጎበዝ ሰዓሊ ነው። እንደምከፍለው ገልጬለት ሳለኝ አልኩት። ቦርሳውን ከፍቶ መሳሪያዎቹን እያወጣ ቦታ ይመርጥልኝ ጀመር። ውጭ ሳይሆን ቤት ውስጥ እንደምፈልግ ነገርኩት። አልቤርጎ ተከራይተን ገባን። ራቁቴን እንዲስለኝ መፈለጌን ሲያውቅ አቅማማ። መልሱን ሳልጠብቅ በርና መስኮቶቹን ዘግቼ መብራት አበራሁ። አቀርቅሮ ቦርሳውን ያተራምሳል። ተረጋጋ ስለው አግቶ መተመ። አወላልቄ በፓንትና ጡት ማስያዣ ፊቱ ቆምኩ። ግንባሩ ላይ ላብ ችፍ ብሏል።
እንዴት ልሆንልህ
ብለው መልስ ሳይሰጠኝ በዙሪያዬ ተሽከረከረ። ሊሮጥ ስለመሰለኝ ዞሬ ስመለከተው አንዴ አትንቀሳቀሽ እንጂ። እግሬ ስር ቁጢጥ አለ። የምላሱን ጫፍ ከንፈሩ ላይ እያዋለለ በወረቀቱ ላይ መጫር ጀመረ። የሞባይል ስልኬ ጠራች። ግሩሜ መሆን አለበት። ልቤ ተሰቀለችና አንዴ ላናግር ስል አስፈቀድኩት። እንዴ ሲንተባተብ ሳቄን ለቀኩት። ሞነጫጭሮ ከሳለኝ የእርሳስ ስዕሎች አንዱን ለራሱ አስቀርቶ ሶስቱን ሰጠኝ። ፍጥነትና ችሎታው ከጠበቅኩት በላይ ስለሆነብኝ እጄን ቦርሳዬ ውስጥ ሰድጄ ያገኘሁትን የገንዘብ ኖቶች አፍሼ አልጋው ላይ አስቀምጬለት ወጣሁ። ፍቅረኛው የሁል ጊዜ ስፍራቸው ላይ ተቀምጣ ስትጠብቀው አየሁ። ግሩሜም የተለመደ ቦታችን ላይ ተሰይሟል። ሶስቱንም የእርሳስ ስዕሎቼን በስጦታ አበረከትኩለት። የመጨረሻው የደስታ ፈንጠዝያ ላይ የደረሰ እስኪመስለኝ ፈነደቀ። በቀን ሜዳ ላይ ሳንሰክር በሰዎች ፊት ለረጅም ደቂቃዎች ተሳሳምን። ለመጻፍ የሚያስቸግር ደስታ ተሰማኝ። እንዲህ በመሰለ ሁኔታ ወራቶች እልም አሉ።
በአንጻሩ ባሌ ለኔ የነበረችውን ጥፍጣፊ ትኩረት ሙልጭ ብላ ጠፍታ አብሬው እየኖርኩ ከነመፈጠሬም ረሳኝ። በጣም ከፋኝ። ባሌ በሙሉ አይኑ አያየኝም። ወንድሙ ግን የአይኖችን ሽፋሽፍት የሚቆጥር እስኪመስል ድረስ ልቅም አድርጎ ያስተውለኛል። ባሌ አያደምጠኝም። ወንድሙ ግን ማድመጥ ብቻ ሳይሆን አንድ የነገርኩትን ቀልድ ለረጅም ጊዜ ይዝናናበታል። ቁም ነገር ከሆነም ደጋግሞ እያነሳ እንወያይበታለን። ትዳሬ ኦና እንደሆነብኝ ለጉርሜ ስነግረው ከልቡ አዘነ። ሲያዝን በቀላሉ ተስፋ ይቆርጣል። ተስፋ ሲቆርጥ አልኮል ከልክ በላይ ይወስዳል፣ ብዙም ያጨሳል። እኔም ከሱ ጋር መጠጣትን እንደ መፍትሄ ያዝኩት። ወደ ምሽት ክበቦች እንዲወስደኝ በጠየቅኩት ጊዜ ጥቂት አቅማምቶ ወሰደኝ። በዚያ ተደሰትን። ብዙ ጠጣን፣ ሰከርን፣ ተሻሸን፣ ተቃቀፍን። ከንፈሬን ሳመኝ፣ እኔም ሳምኩት። በደንብ ተሳሳምን። አልቤርጎ ገባን። ወሲብ ፈጸም። Oh no፣ ምን ነካሽ ቲቲ? ምንድን ነው የምታነቢልኝ? ጡቶቼን ጭምቅ አደረጋቸው። በእውነተኛ ታሪኬ ላይ የተመሰረተውን አጭር ልቦለድ ነዋ። Oh no፣ እንዲህ አይነት በስነ ምግባር የዘቀጠ ጽሑፍ ፈጽሞ ካንቺ አልጠበቅኩም ነበር። በእርግጥ እዚህ ውስጥ ያንቺ እውነተኛ ገጠመኝ አለ? 90% እውነት ነው። እኔ አላምንም። ፊቱን ትከሻዬ ላይ ደፋ። እመነኝ፣ እውነት ከባለቤትሽ ወንድም ጋር የግብረ ስጋ ግንኙነት ፈጽመሻል? እዚያውም ደጋግመን። ከወገቡ ታጠፈ። ራሱን በጡቶች ላይ ወደ ሆዴ እያንሸራተተ ሊሆን አይችልም ቲትዬ። ሆኗል ስልህ ጭብጥ ጥቅልል ብሎ የሌሊት ልብሴን ነከሰ። ኦ ቲትዬ፣ እኔ እኮ አፍቃሪሽ ነኝ። ምን አይነት ጭካኔ ነው? ምን በደልኩሽ? ኦ አምላኬ፣ ምን ነው ይሄን ከምታሰማኝ? የፈራሁት ደርሶ አፍቃሪ ተጎዳ። አሳዘነኝ። በአጭር ልቦለድ መልክ ያዘጋጀሁትን የኋላ ታሪኬን ጽሑፍ ቀዳድጄ ልጥለው ምንም አልቀረኝም። ከጅምሩ እንዲህ ስሜቱ የተናጠ ወደ ጽሑፌ ማዕከላዊ ክፍል ስዘልቅ ምን ሊሰማው እንደሚችል ገምቼ ማንበቤን ላቆም ወሰንኩ። እሱ ግን አሻፈረኝ አለ። ቀጥይ ብሎ አስገደደኝ። ቀና ብሎ እንዲቀመጥ አዘዝኩት። ከጎኔ ልክ እንደኔው በጀርባ ተንጋለለ። ከሰው ልጅ ሰብአዊ ባህሪ አንጻር ስናየው ለማመን ይከብዳል አለ ጣራ ጣሪያውን እየተመለከተ። ምኑን የሚከብደው? ከባለቤትሽ ታናሽ ወንድም ጋር የግብረ ስጋ ግንኙነት እስከ መፈጸም የሚያደርስ ወዳጅነት መሰረትኩ ማለትሽ ነዋ። እንዴት አይታመንም? ሊከሰት የሚችልበት አጋጣሚ የለም ማለት ነው? በእርግጥ የስነ ልቦናና የአእምሮ መቃወስ የደረሰባቸው ግለሰቦች ሊያደርጉት ይችላሉ። ወይም ደግሞ በአንዳንድ ጥንታዊ ባህሎች ውስጥ ይፈጸም እንደነበር ከታሪክ ማህደራት ሊነበብ ይችላል። የመጨረሻውና አደገኛው ደግሞ እጅግ መረን በለቀቀ የስነ ምግባር ዝቅጠት ውስጥ የተዘፈቁ ሰዎች ከማድረግ ወደ ኋላ ላይሉ ይችላሉ። እሺ አልኩት ትችቱን እንዲገፋበት።
በፈጸምሽው ተፈጥሯዊ ባልሆነ ግንኙነት ግን ደስተኛ ነበርኩ ማለትሽ ለእኔ ተአማኒነቱ ከዜሮ በታች ነው። እንዴት ነው ከዜሮ በታች የሚሆነው? ህጋዊ ጋብቻ መሰረትሽ፣ ለ5 ዓመታት ባለትዳር ነኝ ብለሽ ማሰብሽ፣ መውለድሽና ሌሎች ተያያዥ ጉዳዮች ቀድሞ በነበረሽ ማንነት ላይ የሚገነቡት በጎ እሴቶች አሉ። በዚህ ደረጃ ላይ ያለሽ እንዲህ አይነቱን ምንዝር መፈጸምሽ በምንም አይነት መመዘኛ ደስተኛ ሊያደርግሽ የሚችል አይመስለኝም። ድርጊቱ በራሱ አሸማቃቂና ለጸጸት የሚዳርግ ነው። አስታወስኩ። ግሩሜ ክፉኛ መጸጸቱን አጫውቶኛል። ሙሉ ለሙሉ በጎኑ ገልበጥ ብሎ እኔ የማወራው ስለ አንቺ ነው። አንቺ እንዴት አይጸጸትሽም? አልጸጸተኝማ። በግድ ተጸጸች ነው የምትለኝ? አይደለም፣ አሳፋሪ ስህተት ነው የፈጸማችሁት። እንደ ቁጣ ቃጣው። እኔ እንደዛ ላየው። በወቅቱ ያሰቃየኝ የባዶነት ህመም ግሩሜ አከመኝ፣ ደስተኛም ስላደረገኝ አወጣሁት። በቃ። እንደ ሞተ ሰው ጸጥ አለ። ጎኔ እንደተጋደመ ያዳምጠኛል። ጽሑፌ ውስጥ ያልተካተተ አቋሜን ማብራራት ቀጠልኩ። በረሃብ ሊሞት የተቃረበ ሰው ሰርቆ በልቶ ሆዱን ቢሞላ በመስረቁ የሚጸጸት ከመሰለህ ተሳስተሃል። ከዛ ይልቅ አጋጣሚው ቀንቶት መስረቅ መቻሉን እንደ ልዩ የህይወት ምዕራፍ ሊመለከተው እንደሚችል እንዴት ማመን ይሳንሃል? በፊልሙ ላይ ስንሰራው ግን አንቺን የምትወክለው ገጸ ባህሪ አምራ ስትጸጸት መታየት አለባት። አለበለዚያ ምንም የሚያስተምረው ነገር አይኖረውም አለ በጣም እየተጠጋኝ። ትንፋሹ ይፋጃል። እሱ ያንተ ጉዳይ ነው። እኔ ግን ላንተ የተለየ ቦታ ስላለኝ ውስጣዊ ስሜቴን ሳልሸራርፍ ላጋራህ ለራሴ ቃል ገብቻለሁ። ቀጥይ። እግሮቼን በእግሮቹ ከፈታቸው። ከፊል ሰውነቴ ላይ ወጣ። አንብቢልኝ እንጂ። ከባለቤቴ ጋር ፍቺውን አጽድቀን ከተለያየው በኋላ የባዶነት ስሜት ሳይሆን የሚሰማኝ እኔው ራሴ ባዶ ሆንኩ። የባለቤቴ ወንድም ያንኑ ሰሞን ወደ ጀማይካ ተመልሶ መኮብለሉን ሰማሁ። ለአንድ ዓመት ያህል ከጨቅላ ወጣቶች እስከ ጃጁ ሽማግሌዎች ድረስ እያፈራረቅኩ አሳለፍኩ። አብዛኞቹ የኔ ቢጤ ባዶዎች ነበሩ። እየተፈራረቁ እንኳን ቶሎ ይሰለቹኝ ነበር። አሁን ይጨንቀኝና የመረረ ሐዘን ይሰማኝ ጀመር። ሚዜዎችን ጨምሮ ሌሎች የሴት ጓደኞቼ እንዲያበረታቱኝ ቀረብኳቸው። ሊረዱኝ ይቅርና እያንዳንዳቸው የማንነት ቀውስ ውስጥ ተዘፍቀው ወደ ነፈሰበት የሚሮጡ ምስኪኖች ሆነው አገኘኋቸው። ቤተሰቦቼ ትዳሬ ሲፈርስ ደነገጡ። ጣል ጣልም አደረጉኝ። እኔም ሸሸኋቸው። በዚህ ሁሉ ዥንብር ውስጥ ሆኜ በማዕረግ ያገባኝ በክብር ያኖረኝ መልሶ ባዶ ያደረገኝ ሌላ አግብቶ ሕይወቱን በአዲስ ጎዳና ላይ የሚመራው ሲራክ ቀን ከሌት በአይነ ህሊናዬ ይታየኝ ጀመር። አንዳንድ ችግሮችን እየደወልኩ አወያየዋለሁ። በ3ና 4 ደቂቃዎች ንግግር ብቻ ለወራት የሚሆን የጽናትና የመረጋጋት ስሜት ይፈጥርብኛል። አሁን የእሱ ዋጋማነት ይገባኝ ጀምሯል። እውነቱን ለመናገር በሕይወቴ ትልቁ ዕድል ሲራክን ማግባቴ ሲሆን አቻ አልባው ቁጭቴ ደግሞ እሱን ማጣቴ መሆኑን አምኜ ተቀበልኩ። በእርሱ አጫጭርና ቀና ምክሮች የሕይወት አቅጣጫዬን አስተካከልኩ። ጉድለቴን እሞላ ዘንድ ዘወትር የማንበብ ልምድ አዳበርኩ። የማገናዘብ ችሎታዬ አስተዋይነትና ተመራማሪነቴ እያደገ ሲመጣ ይታወቀኛል። የሆቴል ስራዬም ትርፋማ ሆኗል። ላለፉት 4 ዓመታት ንባብ ትዳሬና ምርጥ ጓደኛዬ ሆነው አለፉ። እድሜ 33 ደርሷል። የሞራል ጥንካሬ ይሰማኛል። ካለፈው የህይወት ተሞክሮዬ የስሜት ብስለትን፣ ከንባብ ደግሞ የአእምሮ ጉልምስናን እያተረፍኩ ይመስለኛል። የዛሬ ወር ገደማ በአድናቆትና አክብሮት ተሞልቼ ለቀድሞ ባለቤቴ ደወልኩለት። No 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 ቲትዬ፣ ታሪኩ ወደዛ መመለስ የለበትም አለ በሙቅ መዳፉ አንገቴ አካባቢ እያሻሸኝ አቅፎኝ እንደተኛ። ብትፈልግ ቅድም እንዳልከው ወደ ፊልም ጽሑፍ ስትቀይረው ቆርጣ አውጣው እንጂ ልቤ ከ5 ዓመት በኋላ ዳግም እሱን መሻቷ እውነት ነው። አንተ ለምንድን ነው እውነት ማዳፈን የምትፈልገው? አንከርፍፌ የያዝኩትን ወረቀት ከነጄ ወደ ጎን እየገፋ ታሪኩ እርስ በርስ ይጋጫላ። ቅድም ይሄ ሁሉ ውድቀት በመከሰቱ አልተጸጸትኩም ብለሽ ተከራከርሽኝ። ቆይተሽ ደግሞ መጸጸትሽን በተለያየ መልኩ ማንጸባረቅን ተያያዝሽው። ወዳጅ በጥሞና ተከታተለኝ እንጂ አልተጸጸትኩም ያልኩ ከግሩሜ ጋር በፈጸምኩት ተግባር ነው። ከዚች ተግባሬ በፊትና በኋላ የነበሩት ዓመታት ሕይወቴ የታመመችበት ጊዜ ነው። አጠቃላይ ስዕሉን ማየት ከቻልክ ምንም የሚጋጭ ነገር የለውም። እሺ ቆይ እሱ ሌላ አግብቶ ወልዶ የለም እንዴ? ቢያገባስ ቢወልድስ? እንዴ ትዳሩን መበጥበጥ አይሆንብሽም? ካለፈው ሆን ተብሎ ከተሰራ ክህደትሽ ጋር ሲዳመር ምን አይነት ሰይጣናዊ ስዕል እንደሚፈጥርብሽ ተገንዝበሽዋል? ልክ ነህ። አንዳንድ ለፍርድ ለሚቸኩልና ነገሮችን በጥልቀት ለመረዳት ድፍረቱ በሌላቸው ሰዎች አይን ከሰይጣንም ባስ ያለ ክፉ ፈልገው ሊያመሳስሉኝ ይችላሉ። ነገር ግን ወደዛ እንድመለስ የሳበኝን እውነት ሲረዱ ምን እንደሚሉ አላውቅም። እሺ ምንድነው ያ እውነት? እንደ ማፌዝ ፈገግ አለ። ባለቤቱ ከጎኑ እንደሌለች የኔን ሙሴ ጨምሮ ሶስቱም ልጆቹ አዳሪ ትምህርት ቤት አስገብቶ በሐዘንና ብቸኝነት እየተሰቃየ መሆኑን ከራሱ አንደበት ሰማሁ። በጥንካሬው ወደር የለውም ያልኩት ሰው በፍርሃት ሲርድ፣ ቅራኔያችንን ችላ ብሎ የተቃና ሕይወት እንድመራ የረዳኝ ሰው ዙሪያው ገደል የሆነበት በመሰለው ጊዜ ከጎኑ ለመቆም ብነሳ ምንድነው ጥፋቴ? እኮ ልታጽናኘው መሆኑ ነው። ምን ጥርጥር አለው? በምን መንገድ? እስካለፈው ወር በስልክ ነበር። አሁን ግን ድምፁ ቆረፈደ። በአንገቴ ዙሪያ የሚንከላወሱ መዳፎቹ የቅናት ሰለባ እንዳያደርጉኝ ሰጋሁ። ገደብ አልባው ግልጽነቴ አደጋ ይጋብዝብኝ ይሆን? አንሶላውና ብርድ ልብሱን ዝብርቅርቁ ወጥቶ ግማሹ ወዳድቋል። የራስጌ መብራቱን ዘንግ አጥብቄ ጨበጥኩ። አሁን ግን መሄድ አለብኝ፣ በአካል ላገኘው እሻለሁ አልኩት። ፊቱ ተንቀጠቀጠ፣ አይኖቹ ደፈረሱ፣ እላይ ላይ ተርገፈገፈ። ከንፈሬን ነከስ ነከስ እያደረገ ሳመኝ። ገላው ሞቀ። በጣም ፈራሁት። ምን ነው ቀጥይ እንጂ። የተውኩት ባሌ ልጃችንን ድርጅታችንን ላለፉት ወራቶች ሳልም ሰንብቻለሁ። ስህተቶቼ እዚህም እዚያም ብልጭ ድርግም እንደሚሉ የአደጋ መብራቶች ፍንትው ብለው ታይተውኛል። ያለፈው ደካማነቴን እንደ ግዙፍ ተራራ ተቆልሎ አስተዋልኩት። በተቃራኒው ዛሬ ባለጠንካራ ስብዕና ሴት እንደሆንኩ ይሰማኛል። አካላዊ ውበቴም ጎምርቶ ሙሉ ሴት ሆኛለሁ። ማን ያውቃል፣ ሲራክ የቀድሞ ፍቅሩ ያገረሽበት ይሆናል። ያኔም እኔው ነኝ ፍች ብዬ ድርቅ ያልኩት እንጂ እሱ አልጠላኝም። አሁን ወደ እሱ ነጉዳለሁ። የልቡን እንዳወጋኝ ሁሉ የልቤን አወጋለታለሁ። እንዴት እንደሚያስብና ማን እንደሆነ ከዓመታት በኋላ እንደገባኝ ከእንግዲህ በማንኛውም የህይወት ዘርፍ አብሬው ልራመድ የሚያስችል የብቃት ደረጃ ላይ እንዳለው አሳየዋለሁ። ቀሪ ዘመኔን እሱን በመደገፍ ማሳለፍ እንደምፈልግ እነግረዋለሁ። አቁሚ አቁሚ! ጩኸቱ አስበረገገኝ። ትንፋሹ ይቆራረጥ ጀመር። ጥርሶቹን አፋጫቸው። ካልጋው ላይ ዘልዬ ልወርድ አሰብኩ። ነገር ግን አልችልም። ምክንያቱም በእጅና እግሮቹ ቆላልፎ ይዞኛል። በፍርሃት እየተንዘፈዘፍኩ ምን ነው ስል ጠየቅኩት። አፈጠጠብኝ። ምን አስተያየት አለ? ገጸ ባህሪዋ በአካል የመሄዷ አስፈላጊነት ብዙም አልጣምህም መሰለኝ አልኩት። እየተነጋገርን ያለነው ስለ ልቦለድ ገጸ ባህሪ ነው ብሎ ማሰብ ይጀምራል በሚል ተስፋ ተሞልቼ የራስጌ መብራቱን ስቤ ያቀረብኩት። ይሄ የመጣምና ያለመጣም ጉዳይ አይደለም አለኝ መላ ገላዬን እየዳበሰኝ። የሚፋጅ እምባው ጉንጬ ላይ ዱብ ዱብ አለ። አስጨነቅሽኝ ቲትዬ። እኔም ውስጥ የተንሰፈሰፈ በሆነ መንገድ ለዘላለሙ የማጣሽ እየመሰለኝ ነው ፍቅሬ። በእንባ የራሰ ፊቱን ፊቴ ላይ እያንከባለለ አላሳዝንሽም ቲትዬ፣ ምን አለ ትንሽ ብታስቢልኝ።
በእርግጥም አሳዘነኝ። መሆን አለበት ብዬ ያመንኩትን ግን ከመንገር ወደ ኋላ አላልኩም። ከሲራክ ጋር 5 ዓመታት በትዳር ውስጥ፣ 5 ዓመታት ደግሞ ከፍቺ በኋላ በንጹህ ወንድምነት አሳልፈናል። በሕይወቴ ውስጥ ይህን ሰው ሊተካ የሚችል ዝምድና የፈጠረ ሰው የለም። እሱን መቅረቤ ማንም ላይ አደጋ የሚያመጣ አይመስለኝም። እንዴ ሲራክ እኮ አምሳያ የሌለው ወንድ ነው። እስኪ አንዳንዴ ከራስ ወዳድነት ወጥመድ ወጣ ብለን ለማሰብ እንሞክር። ሁለት የተሰበሩ ልቦች የሚጠገኑበት አጋጣሚ ሲፈጠር የሶስተኛ አካል ሐዘን ለምን እንደሚበረታ ራሳችንን ብንጠይቅ ጥሩ ነው። በሌሎች ውድቀት ላይ የራስን ስኬት ለመቆናጠጥ መሟሟት የሚያዋጣ አይመስለኝም። ቲትዬ፣ የትዳር ሕይወትሽ አስከፊነትን በተለያየ መልኩ ገልጠሽዋል። ዛሬ መልኩን ቀይሮ እንዴት የዝምድና መሰረት ሊሆን እንደቻለ አልገባኝም። ቲትዬ፣ አንቺ እኮ ነገሮችን በቀና መንፈስ የምትመለከች ውብ ሴት ነሽ። እድሉን እስካልነፈግሽው ድረስ ጓደኛሽ መሆንን ማን ይጠላል? ለምንድን ነው የቀድሞ ባልሽ ልክ የተለየ ቸርነት እንዳደረገልሽ አጋነሽ የምታየው? ቀድሞውንም የስቃይሽ መንስኤው እሱ አይደለምን?
ጨነቀኝ። ሲራክን ዳግም የኔ የማድረግ ምኞቴ እንደማይሳካ ተሰማኝ። ቢሳካም እንኳን ሌላ ያላስተዋልኳቸው ውጥንቅጦች እንደሚጠብቁኝ ወለል ብሎ ታየኝ። ቀና ቀናው ላይ ብቻ ሳላተኩር አልቀረውም። ብርድ ልብስ አንሶላውን ገፈፌ ወደ መሬት ጣልኩት። በአንድ ወቅት የዓለም መጨረሻ የመሰለ ነገር በሌላ ጊዜ እዚህ ግባ ሊባል የማይችል ተራ ጉዳይ ሆኖ ታገኘው ይሆናል። ከተጠቀምክበት እንዲህ አይነቱ ተሞክሮ ነገሮችን በተሻለ መንገድ እንድትመዝን ሊረዳህ ይችላል። አሁን የማስበው በማንኛውም ሁኔታ ውስጥ ከማፍረስ መገንባት እንደሚሻል ነው። ካለፉት 5 ዓመታት ያገኘሁት ትምህርት የሰው ልጅ ከመገንባት ውጪ መኖር እንደማይችል ነው። እዚህ ጋር የሆነ ነገር ቢያፈርስ እዚያ ጋር ሄዶ ሌላ ለመገንባት ሲውተረተር ታገኘዋለህ።
እና የፈረሰ ትዳርሽን ዳግም ለማደስ ወስነሻል ማለት ነው?
ሲራክን መልሼ የግሌ ከማድረግ ምኞቴ ጋር ሳነጻጽረው በመኝታ ክፍሌ ውስጥ ያንዣበበው አደጋ ኢምንት ሆነብኝና ከተሳካ አዎ አልኩት በድፍረት። ያስጠጋሁት የራስጌ መብራት ነካ ሳደርገው መሬት ተከሰከሰ።
አንድ ነገር ልንገርሽ። ምን? መቼም አይሳካልሽም። የተከሰከሰውን መብራት ላነሳ እጄን ወደ መሬት ሰደድኩ። ትከሻዬን ስቦ በጀርባዬ አንጋለለኝ። ታሪኩን ጨርሽልኝ።
ስለ ቀድሞ ባለቤቴ ሳሰላስል እውነተኛ አፍቃሪን ችላ አልኩት።
እኔን ነው እውነተኛ አፍቃሪ ስትይ የገለጽሽው? አፍቃሪነትን ትጠራጠራለህ?
ምን ያህል እንደማፈቅርሽ ስለተረዳሽኝ አመሰግናለሁ። ፀጉሬን እያሻሸ ሳመኝ። የወሲብ ፍላጎቴ ተቀሰቀሰ። ኃይል የተቀላቀለ ግንኙነት አደረግን። የቀድሞ ባሌ ካሁኑ አፍቃሪ ጋር ሳነጻጽረው አንድ አስረኛውን ያህል እንኳን አይሳሳልኝም። በዚያ ላይ ተፋተን አንድ ዓመት በማይበልጥ ጊዜ ውስጥ አዲስ ትዳር መመስረቱ ደንቆኛል። በእኔ ላይ ያስቀመጣት ሴት ነበረች ማለት ነው የሚለው ጥርጣሬ የፈጠረብኝ የሞራል ቀውስ እንዳለ ሆኖ ምንም እንዳልተፈጠረ ሁሉ ዳግም እሱን ለማግኘት የመንሰፍሰፌ ምስጢር ሙሉ ለሙሉ አልተገለጸልኝም።
እዚህ ጋር አስተያየት ልስጥ።
ድምፁ ፍጹም ሰላማዊ ነው።
ወደ ቀድሞ ባልሽ የመመለስ ፍላጎትሽ ከፍቅር የመነጨ አይመስለኝም።
ከምን የመነጨ ይመስልሃል? ከእልህ። የምን እልህ ነው ደግሞ?
ሳታውቂው ከሱም ከሚስቱ ጋር አላስፈላጊ እልህ ውስጥ ገብተሻል። ባለቤትሽን እንለያይ አልሽው፣ ፈታሽ፣ ረሳሽ፣ ወዲያው አግብቶ የራሱን ሕይወት ቀጠለ። ይህ በራሱ እልህ ውስጥ ይከታል። በእሱ ሕይወት ውስጥ ምንም ነኝ ማለት ነው የሚል የክብር ጥያቄ መጫሩ አይቀርም።
ከሚስቱ ጋር ደግሞ በውድድር እልህ ልትጠመጂ የምትችይበት ወጥመድ እንዳለ ግልጽ ነው።
ወዶሽ አግብቶሽ የነበረን ወንድ ሌላ ሴት ተቆጣጥረው እሱም ደስተኛ ሆኖ ስትመለከች ይቺ ሴት ከኔ የተሻለችበት ነገር ምንድነው የሚል ተፈጥሯዊ ጥያቄ በአይምሮሽ ውስጥ መነሳቱ አይቀርም። ከዚያም መንፈሳዊ ማለያም ሰይጣናዊ ቅናት ይወለዳል። መንፈሳዊው ቅናት በራስሽ የህይወት መስመር ላይ አንቺም እንደሱ ስኬታማ የትዳር ህይወት እንድትመሪ ሲያነሳሳሽ፣ ሁለተኛው ቅናት ግን
ያንኑ የእሱን ሕይወት ካልቀማሁ የሚል እኩይ መንፈስ ነው። እስካሁን ከሰነዘርከው አስተያየት ይህ በጣም አሪፍ ነው። ለምን ይመስልሻል? ፊቱ በፈገግታ ተሞላ። እስቲ ንገረኝ። በኋላ እነግርሻለሁ። አሁን ማንበቡን ቀጥይ። ኧረ እባክህ ልቤን መስቀልህ ነው። ዳግም እሱን ለማግኘት የመንሰፍሰፌ ምስጢር ሙሉ ለሙሉ አልተገለጸልኝም ብለሽ ነው ያቆምሽው። ቀጥይ ቀጥይ፣ ምርጥ ጽሑፍ ነው።
ሳምንቱን ሙሉ በሐሳብ እንደተዋጥኩ ከቀድሞ ባለቤቴ ጋር የምገናኝበት ቀን ደረሰ። ከጠዋቱ 4 ሰዓት የግል ድርጅቱ ዋና መስሪያ ቤት ደጃፍ ደረስኩ። ለእንግዶች በተዘጋጀው ስፍራ መኪናዬን ከማቆሜ በፊት ተፈተሽኩ። የመስሪያ ቤቱ ውበት ድንቅ ነው። ሲራክን ማግኘት ግን እንዲህ ቀላል አልነበረም። እንግዳ ተቀባዮቹ ስሜን ወስደው ከተደዋወሉ በኋላ እንድገባ ተፈቀደልኝ። አቋምና አረማመዴ በአማረ ሴት መሪነት ወደ ውስጥ ዘለቀው። ያየሁት ሁሉ ተአምር ሆነብኝ። በ5 ዓመታት ውስጥ ይህን ያህል እድገት ያሳያል ብዬ አላሰብኩም ነበር። የመስሪያ ቤቱ የሰከነ ድባብ፣ የሰራተኞቹ መረጋጋት፣ የቴክኖሎጂ አጠቃቀማቸው ማረከኝ። እንዴት ካለ የስኬት ከፍታ ላይ ተንሸራትቼ እንደወረድኩ በድጋሚ ተገነዘብኩ። የምትመራኝ ቆንጅዬ ወጣት የቢሮውን በር ከፍታ አስገባችኝ። ሲራክ ግርማ ሞገሱን እንደተጎናጸፈ በተሽከርካሪ ወንበሩ ላይ ተቀምጧል። መላ አካሌን ነዘረኝ። ሽብርክ ብዬ ልወድቅ ነበር። የሰውነቴ ክፍሎች ሁሉ እየተበታተኑ እስኪመስለኝ ገላዬ ቀለለኝ። ከአየር ላይ እንደተንሳፈፈ ሰው እዚህና እዚያ እየረገጥኩ አጠገቡ ደረስኩ። ከወንበሩ ተነስቶ ተቀበለኝ። ቢያንስ ጉንጭ ለጉንጭ እንደምንሳሳም ጠብቄ ነበር። ሆኖም ጨብጦ ተቀመጠ። ስነ ልቦናዬ ተሰለበ። ቢሮውን እቃኝ ጀመር። ጠቆር ያለች ብዙም የማትስብ ሴት ፎቶ ከፍ ባለ ፍሬም ጠረጴዛው ላይ ቆሟል። የመለየት መሪር ጽዋን ዳግም ያስጎነጨችው ባለቤቱ እንደሆነች ለመረዳት አስተዋዋቂ አላስፈለገኝም። ቅናት ቢጤ ቆነጠጠኝ። ስለ ድርጅቱ ስኬታማነት አወራኝ። ስለ ጉርሜ ጠየቅኩት። ወንድሙ በአደንዛዥ እጽ ሱሱ የተነሳ የጎዳና ተዳዳሪ ለመሆን እንደበቃ፣ ከዚያ አዘቅት ሊያወጣው ሞክሮ እንዳልተሳካለት እያዘነ ሲተርክልኝ እያቅለሸለሸኝ አዳመጥኩት። የውርደት ስሜት ወረረኝ። ለዓመታት ገነባሁት ያልኩት ጥንካሬ በትልቅ በትልቁ እየተገረደሰ ሲወድቅ ተሰማኝ። አብረው የሌለች ሚስቱ ያጠለቀችለት የጋብቻ ቀለበት አሁንም ጣቱ ላይ እንዳለ ነው። መምጣት እንዳልነበረብኝ ተሰማኝ። የቢሮው በር ከውጭ ተንኳኩቶ ተከፈተ። ያቺ ቆንጅዬ ወጣት ሌላ ደርባባ ሴት አስከትላ ገባች። ሴቲቱ ለሚቀጥለው አንድ ዓመት ድርጅቱን ለመምራት የተቀጠረች መሆኗን ተረዳሁ። ሲራክ ቢሮውን ለአዲሲቱ ስራ አስኪያጅ አስረክቦ ይዞኝ ወጣ። ግቢው ውስጥ የሚገኘው ክበብ ውስጥ ገባን። ሻይ እየጠጣን ብዙ አወራን። ባል ማግባት እንዳለብኝ መከረኝ። ከብቸኝነት ይልቅ በችግር የተሞላ ትዳር ይሻላል ሲል ለምክሩ አጽንኦት ሰጠ። አሁንም ያቺ መልከ ቀና ወጣት የተቀመጥንበት ወንበር ድረስ መጥታ የጉዞው ሰዓት እንደደረሰ ነገረችው። ተነሳን፣ ወደ ቅንጡ መኪናው አመራን። ለአንድ ዓመት ከኢትዮጵያ ውጪ እንደሚቆይ ነገረኝ። የኋላውን በር ከፍቶ ገባ። ሹፌሩም ሴት ነበረች። በሩን እንደዘጋ መኪናው ወደፊት መሰስ አለች። እኔም ተከተልኳቸው። ከምንም በላይ ሰውየው ራሱን በሴቶች ማጠሩ አስገርሞኛል። አብረን በነበርንበት ጊዜ ዋና መገለጫው የነበረው ጥድፊያ፣ መተረማመስ፣ ለረጅም ሰዓታት መጯጯህ ፈጽሞ የለም። ይህ ዛሬ ያስተዋልኩት የለበሰው ሸሚዝን ያህል በቀለለ ሁኔታ ግዙፍ ድርጅትን የመምራት ብቃት ከቁርጠኛ ዓላማው፣ ከብረት ከጠነከረው ጽናቱ፣ ካለዘበው ትግሉ እንደተወለደ ሳልጠራጠር ጉዞ ወደ ሻላ ሐይቅ ጀመርኩ። እዚያ ሰላማዊ ሕይወት ይጠብቀኛል። አንብቤ ስጨርስ አርቲስቱ ፍቅረኛዬ እቅፍ አድርጎ ሳመኝ። ወረቀቶቼ ግማሹ አልጋዬ ላይ፣ ግማሹ መሬት ላይ ተበታተኑ።
ድንገት ልቆጣጠረው የማልችለው ኃይል በእንባ መልክ ከውስጤ ገንፍሎ ወጣ። እንዴ ቲትዬ ምን ነው? ተወኝ ባክህ፣ እኔ የማረባ ከሃዲ ነኝ። ተንሰቀሰቅኩ። No ቲትዬ፣ የዋህ እንጂ በፍጹም ከሃዲ አይደለሽም። በፍጹም። ካንተ ጋር እያለሁ እንዴት ወደ ተወኝ ሰው መለሳለሁ? ለምን? ቲትዬ፣ በሆነ አጋጣሚ ልባችን ሊዋልል ይችላል። ያ ተአምር አይደለም። ነገር ግን እነዚያን የህይወት ውጣ ውረዶች በግልጽ በድፍረት ለወዳጅ ከማካፈል የበለጠ ታማኝነት የለም። እንኳን በገሃዱ ዓለም በልብ ወለዶች ውስጥ እንኳን ያልተለመደ ደረጃ እውነተኛ ነሽ። ያ እኮ ነው እኔን እግርሽ ስር የጣለኝ። በጭራሽ ራስሽን እንደ ወራዳ ሴት እንዳትቆጥሪ፣ በጭራሽ። የፍቅረኛዬ ማጽናኛ ቃላቶች ከምችለው በላይ አሳመሙኝ። እስቲ በፈጠረ ዝም በል። በጭራሽ ዝም አልልም። አሁን እውነትን መሸሽ ልትጀምሪ ነው። በእኔ ፊት ሌላ ሴት መስለሽ እንድትቀርቢ በጭራሽ አልፈቅድልሽም። ስሚኝ ቲትዬ፣ አንቺ እኮ ቂል በሚባል ደረጃ የዋህ እንጂ ወስላታ አይደለሽም። ባለጌ ብትሆኝ ኖሮ በባልሽ ላይ የፍቅር ጓደኞች ልትይዢ የምትችይባቸው እጅግ ብዙ የተመቻቹ እድሎች ነበሩሽ እኮ። እንደዛ ለዓመታት በብቸኝነት ስትሰቃይ ለአንዲት ደቂቃ ሌላ ወንድ አስበሻል? አላደረግሽውም። ከዚህ በላይ ታማኝነት አለ? የለም። ሲራክ ይህንን ጠንቅቆ ስለሚያውቅ ብቻ ነው ዛሬም ድረስ ሕይወትሽ የሚያሳስበው። አትጠራጠሪ ቲትዬ፣ ግሩም ራሱን ጥሎ የጎዳና ተዳዳሪ እስከ መሆን የዳረገው የአደንዛዥ እጽ ሱስ አይደለም። ሱሱ ከሆነ ጸጸት ለማምለጥ የሚጠቀምበት ጊዜያዊ መፍትሄ ነው። ያ ጸጸት ደግሞ በወንድሙ ላይ ከፈጸመው ክህደት ይልቅ ያንቺን የየዋሂቱን ሕይወት ተቆርቋሪ ወዳጅ መስሎ ቀርቦሽ ሊጠገን በማይችል ሁኔታ መጥፋቱ ነው። የፍቅረኛዬ ትንተና ከማጽናናት አልፎ አስደነገጠኝ። በድንገት ፈንድቶ ሲንቀዠቀዥ የነበረው እንባዬ በድንገት ደረቀ። ምንድን ነው የምታወራው? የፊልም ልቦለድህን ማንበብ ጀመርክ ወይስ ልታሳብደኝ ይፈልግሃል? አልኩት። የ10 ዓመታት ውጥንቅጥ ሌላ መልክ ይዞ መታየት ሲጀምር ግራ ተጋብቼ። የአንቺ ጽሑፍ ልቦለድ ከሆነ የተናገርኩት ልቦለድ ነው። ነገር ግን ጽሑፍሽ የእውነተኛ ተሞክሮሽ ግልባጭ ከሆነ የተናገርኩት ሁሉ እውነት ነው። ባለፉት 3 ዓመታት ስለ አንቺ ብዙ አውቄያለሁ። በአእምሮዬ ውስጥ ሲጉላሉ ለነበሩ ወሳኝ ጥያቄዎች ይህ ጽሑፍሽ አጥጋቢ መልስ ሰጠኝ። እሺ፣ ያን ገጣጥመህ ስለኔ ተረዳህ? ስለ አንቺ ብቻ ሳይሆን ስለ ወንድማማቾቹም በደንብ ተረድቻለሁ። አሁን ልታስቀኝ ነው? ብትስቂ ደስ ይለኛል የኔ ማር። ቅድም በኋላ እነግርሻለሁ ያልኩሽን አሁን ልንገርሽ እንዴ? አልፈልግም። ስለ ግሩሜ የተረዳኸውን ንገረኝ። ግሩም እውነቱን ለመናገር በጣም ያሳዝነኛል። ትዳራችሁን የመታደግ እድል አግኝቶ መጠቀም ያልቻለ ልፍስፍስ መሆኑ ደግሞ ያናድደኛል። እንዳፈቀረሽ ጥርጥር የለኝም፣ ግን ደግሞ በራሱ ላይ ያለው እምነት በጣም ደካማ ስለሆነ ለመቀጠል ወኔውን አጣ። እርግጥ አንቺን የመሰለች ውብ ከወንድሙ ነጥቆ የራሱ ሊያደርግሽ የሚያስችል የሞራልም ሆነ የመንፈስ ብቃቱ ስለሌለው በስርቆሽ መወስለትን መረጠ። ጎበዝ ቢሆን ኖሮ አንቺን አጋፍጦ ብቻውን ከሚፈረጥጥ ይዞሽ መኮብለልን ይመርጥ ነበር። ከኮሜዲኖ ውስጥ የራስ ምታት ኪኒን አቀብለኝ አልኩት። አመመሽ? ተስፈንጥሮ ተነሳ። ራሴን ደባብሶ ግንባሬን ሳመኝ። መድኃኒቱን ዋጥኩ። የተበታተኑት ወረቀቶችን ሰብስቦ ቦርሳው ውስጥ ከተተ። ከጥቂት ወራት በኋላ ማርገዜን አወቅኩ። ነገ ዛሬ ስንል የነበረውን ጋብቻ በቶሎ እንድናደርግ የሚያስገድድ ተጨማሪ ምክንያት አገኘን። ተጋባን። ከ2 ዓመታት በኋላ በሕይወት ታሪኬ ላይ የተመሰረተው የፍቅር ፊልም ሰውየው በሚል ርዕስ ለእይታ በቃ። በምረቃው ስነ ስርዓት ላይ በርካታ ነቀፌታና አድናቆቶች ተዥጎደጎዱ። ፈጽሞ ከባህላችን ጋር የሚቃረን አስነዋሪ ፊልም፣ የትዳር ተግዳሮቶችን ካልተጠበቀ አቅጣጫ በጥልቀት ያሳየን፣ በወንድማማቾች መካከል ጥርጣሬን የሚዘራ፣ ቤተሰብን የሚያፈራርስ ፊልም፣ ድንቅ directing። በዚሁ ምሽት እራታችንን ከተመገብን በኋላ አንድ ጥያቄ አለኝ አልኩት አርቲስቱ ባለቤቴን ወደ መኝታ ክፍላችን በማዝገም ላይ ሳለን። ምንድነው እሱ? ፊቱን በፈገግታ አስውቦ። ለምንድን ነው የቀድሞ ባለቤቴን ገጸ ባህሪ እንደዛ አጋነህ ያቀረብከው? በእኔ እምነት ባለፈው ሕይወትሽ የገጠሙሽ ነገሮች ሁሉ እንዲህ ይፋ አይውጡ እንጂ ያሉ የነበሩና ወደፊትም የሚከሰቱ ናቸው። ለእኔ አዲሱ ነገር እነዚህ ክስተቶች በሕይወታችን ውስጥ እውን በሚሆኑ ጊዜ ለገጠመኞቹ የምንሰጠው መልሶች ብቻ ናቸው። ያተኮርኩትም ሲራክ ለገጠመው ዱብዳ በሰጠው መልስ ላይ ነበር። በእርግጥም ሰውየው ጀግና ነው። አርቲስቱ ባሌ ነገሮችን የሚመዝንበት መስፈርት ከሲራክም አተያይ የተሻለ ሆነብኝ። መጨረሻ የሌለው የፍቅር ጉዞ እንደጀመርን ተሰማኝ። ከእንግዲህ በትንሽ በትልቁ መፍረክረክ የለብኝም። ቆራጥ፣ ጽኑ መሆን እፈልጋለሁ አልኩት በሹክሹክታ ጆሮ ስር ተለጥፌ። ነሽ ፀጉሬ እንዳበሰኝ። ነገር ግን ውስጤ አሁንም እንዲህ ይላል፣ ግሩሜ ምን ነው መሸነፍህ? ከቶስ ወዴት ነህ? እባክህ ተነስ፣ ውድቀትህን አልሻም። ግሩሜ። 3. መሃል ፒያሳ ሲኒማ አምፒር ደጃፍ ላይ ተመልካቾች ተኮልኩለዋል። ረጃጅም ሰልፎች በሁለት አቅጣጫ መተላለፊያውን ዘግተውታል። የከተማው መነጋገሪያ የሆነውን ሰውየው የተሰኘውን የአማርኛ ፊልም ለማየት ሰው ይጋፋል። አዳራሹ ውስጥ ሞቅ ያለ ሙዚቃ ይሰማል። በጉጉት የሚጠብቀው ተመልካች እንዲጀመርለት ያፏጫል። ግማሹ ያጨበጭባል። በመግባት ላይ ያሉት እየተጣደፉ መቀመጫ ይፈልጋሉ። ተው ተሼ፣ ተው አትነካካኝ አለችው የሰዓሊው ፍቅረኛ የሲኒማ ቤቱ ወንበር ላይ ዘና ብላ እንደተቀመጠች። ራበሽ እንዴ? ሳንዱች ትበያለሽ? እየዳበሰ ሳማት። እስቲ ረፍ፣ እንቅልፌ ይመጣል። እኔ ላይ ትተኛለሻ? ተሾመ ነገ የሚከፈት የስዕል ኤግዚቢሽኑን እያሰበ ይቁነጠነጣል። ፊልሙን ትቼ አለች ሄለን አይኖቿን ቦግ አድርጋ። በከተማው ውስጥ ስለ ፊልሙ የሚናፈሰው ወሬ የማየት ጉጉቷን አንሮታል። ደግመን እንገባለና ምን ችግር አለ? እጆቹን በወገቧ ሰዶ ወደ ታች ወረደ። የውስጥ ሱሪዋን ላስቲክ ነካ። ተሼ! ሲኒማ ቤቱ በጨለማ ተዋጠ። ፊልሙ ጀመረ። የማጀቢያው ሙዚቃ ይነሽጣል። በእውነተኛ ታሪክ ላይ የተመሰረተ የሚል ጽሑፍ በስክሪኑ ላይ ታየ። አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ፣ ሌሊት 8 ሰዓት። አውሮፕላኑ ቁልቁል ወርዶ መሬት ያዘ። ተሳፋሪዎች መውረድ እንደጀመሩ ሲራክ አነስተኛ ሻንጣውን እየጎተተ ከመሃላቸው ብቅ ይላል። በሯን ከፍታ ወደምትጠብቀው መኪናው ቀረበ። ውስጥ ገብቶ የኋላ ወንበር ላይ ተቀመጠ። ሚስቱን ናፍቀዋለች። ፈገግታዋ ይታየዋል፣ ሙቀቷ ይሰማዋል። አገልግሎተ ብዙ የሆነ ሞባይል ስልኩን አውጥቶ ደወለላት። አይነሳም። በሕገ ወጥ ንግድ መከሰሱ አሳስቦታል። ሌሎች አራት የተለያዩ ግለሰቦች ጋር ደውሎ አስቸኳይ የሥራ መመሪያ እየሰጠ ጉዞ ወደ መኖሪያ ቤቱ። ደክሞታል። አይኖቹ፣ መላ ሰውነቱ እሷን ተርበዋል። ኮቱን የሳሎኑ ሶፋ ላይ ጣለና መኝታ ቤት ገባ። የለችም። ደነገጠ። እንደተንገበገበ መታጠቢያ፣ ማብሰያ ክፍሎች አጣራ። ሰው የለም። ውጥረት ጀመረው። በጥድፊያ ዘመናዊ ስልኩን አወጣ። የአካባቢ ስያሜን የሚናገረውን መስመር ከፍቶ የባለቤቱን የሞባይል ቁጥር ይጠቀጥቅ ጀመር። ቦሌ የሚል ቃል መጣለት።
ተጨማሪ ቁልፎችን ተጫነ። ካርታ አሳየው። በካርታው ጥግ ላይ ብልጭ ድርግም የሚል ምልክት ሰጠው። እዚያ ነች። የሚጠራ ስልኳን አታነሳውም። ግራ ገባው። የእጅ ሰዓቱን ተመለከተ። ከሌሊቱ 8 ሰዓት ከ45። በጀርባው ላይ እንባ የምታህል የላብ ዘለላ ቁልቁል ስትንደባለል ተሰማው። በሸሚዝ እየተንደረደረ አነስተኛ መኪና ውስጥ ገባ። አስነስቶ ከግቢው ወጣ። የሞባይል ስልኩ ላይ የሚያየውን ካርታ እየተከተለ ከነፈ። ታዋቂ ድምፃውያን ከሚጫወቱበት የምሽት ክበብ ደጃፍ አደረሰው። አይኖቹ ፈጠጡ፣ ጥርሶቹ ተናከሱ። መልሶ ደወለላት። አታነሳም። ሹክክ ብሎ ወደ ግቢው ዘለቀ። ለስላሳ የፍቅር ዜማ ተቀበለው። እየፈራ ግራና ቀኙን እያማተረ በደመነፍሱ እየተመራ ወደ ጭፈራው ሳሎን መግቢያ ቀረበ። ከመግባቱ በፊት ሙዚቃው እያበቃ በመቶ የሚቆጠሩ የዘፋኙ አድናቂዎች በድንገት ጮሁ፣ አፏጩ፣ አጨበጨቡ። ቀልቡ ተገፈፈ። በድንጋጤ ስልኩን ላጥ አድርጎ በድጋሚ ቁጥሯን መታ። ይጠራል፣ አታነሳም። እዛው በሩ ላይ እንደቆመ ወደ ውስጥ ማተረ። በተለያዩ የብርሃን ቀለማት የተዥጎረጎረ አዳራሽ በርካታ ሰዎች ጥላ መስለው ታዩት። መግባት ቀፈፈው። ተመልሶ መኪና ውስጥ ተቀመጠ። ፈጣን ሙዚቃ፣ የታዳሚ ጩኸት ይሰማዋል። አስተናጋጁ የመኪናው መስኮት ስር አጎንብሶ ታዘዘው። ቲቲ ጥላ መስላ ቀይ፣ ሰማያዊ፣ ቢጫ የብርሃን ቀለማት ለብሳ ስትዘል በሐሳቡ ሽው አለችበት። ሞቀው። መስታወቱን ዝቅ አድርጎ የመጣለትን ደረቅ አልኮል ተቀበለ። ሳይበርዝ ተጎነጨው። ጉሮሮውን እየፋቀው ወደ ደረቱ ውስጡን ለመጠጠው። ሌሊት 9 ሰዓት አለፈ። የሕግ ሚስቱ ከስጋ ወንድሙ ጋር ተቃቅፈው እሷ እየተንገዳገደች እሱ እየደገፋት ከምሽት ክበቡ ወጡ። በሚያስገመግመው ሙዚቃ እየተናጡና እየተጓተቱ በመኪናው አፍንጫ ላይ ታከው አለፉ። ሲራክ መሪውን ጭምቅ አድርጎ ያዘ። በሁለቱም እግሮቹ ስር የሚገኙ ፔዳሎችን ጨፈለቀ። ጥርሶቹ ተፋጩበት፣ አንቀጠቀጠው። ከንቱነት መታው። ግንባሩን ከመሪው ጋር ደጋግሞ አጋጨ። ባዶ አደረግከኝ፣ የባዶ ባዶ። ከወራት በፊት ቲቲ ያሰማችው በእንባ የታጀበ ሮሮ በህሊናው ውስጥ ተንጫጫ። ግንባሩን መሪው ላይ ለጥፎ እንዳቀረቀረ አውሬ ነህ፣ በጣም ጨካኝ፣ ገንዘብ ለማሳደድ ስትል ብቻ ንጹህ ፍቅሬን ረገጥክ፣ ስሜቴን አንኮታኮትክ። ስትለየኝ ትንሽ እንኳን የማታዝን አረመኔ። የመጀመሪያ ፍቅረኛው በለቅሶ የጎረና ድምፅ ታወሰው። ልቡ ደማ። የመኪናውን በር በርግዶ ወጣ። የምሽት ክበቡ ግቢ በብርሃን ደምቋል። ማሽካካቱ ደርቷል። ግሩም ከመኝታ ክፍሎች አንዱን ከፍቶ ገባ። ተከተለችው። በሩን በኃይል ወረወረችው። እንደ መብረቅ ጮሆ ተገጠመ። ሲራክ ከአናቱ እስከ እግር ጥፍሩ የተተረተረ መሰለው። መኪናውን ተደግፎ እንደቆመ ድምፁም ጸጉሩም ትንፋሹም በቃኝ ባክሽ፣ ከአንቺ ጋር የሚቆይ ቅንጣት ፍላጎት የለኝም። ከዓመታት በፊት የሌላኛው ወዳጁን ቅስም ሰብሮ ለመለየት ከተናገራቸው ተራ ቃላት የተወሰኑትን ብቻ አሁን እንደሚያደምጠው ጆሮ የሚቧጥጥ የፈንጠዝያ ጩኸት በህሊና ውስጥ አስተጋባ። መኪናውን በቡጢ ደለቀ። ጀርባውን ለክበቡ ሰጥቶ ፊቱን ኮፈኑ ላይ ደፋ። በቲቲ ፍቅር የተነደፈ ሰሞን ሊያገባት ለተዘጋጀች እጮኛው የጋብቻ ሐሳቡን መሰረዙን ሲያረዳት ምን ያህል ልትደነግጥ እንደምትችል መገመት አልፈለገም። ብቸኛውና አንገብጋቢው ጉዳይ ግንኙነቱን ማቋረጥ ነው። ያለ ዝብዝብ ማቋረጥ በሚል ግልብ ስሜት እየተክለፈለፈ ሄዶ አረዳት። በድንጋጤ በድን ሆነች።
በረጅሙ አየር እየሳበች ትኩር ብላ ተመለከተችው። ጀርባውን ሰጥቷት ተራመደ። ብታጣው ክፉኛ እንደምትጎዳ ያውቃል። ሆኖም ጨክኖ ተለያት። ዋጥ አድርጋ እንደቻለችው አስታወሰ። ይቻላል፣ እኔም ልቋቋመው ይገባል አለ ጥርሱን ነክሶ። ኮፈኑ ላይ ቀና ብሎ ዙሪያውን ቃኘ። የምሽት ክበቡ ግቢ ድሪያ ጨምሯል። በየመኪናው ውስጥ ጥንዶች ይሳሳማሉ፣ በየጥጋጥጉ ይተሻሻሉ። የወቅቱ አስፈንጣዥ ዘፈን ሲጀምር አካባቢው ጆሮ በሚቀድ ጩኸት ታመሰ። ሲራክ መኪናው ውስጥ ገብቶ መስተዋቱን ዘጋ። ስልኩን አውጥቶ የሚስቱ ቁጥር ላይ ተጫነ። ለረዥም ጊዜ ሲጠራ ቆይቶ ተነሳ። ሄሎ ቲቲ አለ ቁጣውን አምቆ። ቲቲ የለችም፣ ማን ልበል? የገዛ ወንድሙ ድምፅ ጆሮውን ሸቀሸቀው። ሲራክ እባላለሁ፣ ባለቤቷ ነኝ። ምን ገጥሟት ይሆን? አንተ ተናግሮ ሳይጨርስ ከወዲያኛው ጫፍ ተዘጋበት። ከፍተኛ የበደል ስሜት አነቀው። ደግሞ ተደወለ። ተነሳ። ቲቲ፣ ሲራክ ነኝ። አውቄሃለሁ። ትንሽም ደንገጥ አለ ማለቷ እያስገረመው ቤት እኮ ነኝ መጥቻለሁ። እኔ ደግሞ ሮሚ ታማ ሆስፒታል ነኝ። የት ሆስፒታል ነው? ልምጣና? አያስፈልግም፣ እረፍት አድርግ፣ እኔው ራሴ በጧት እመጣለሁ። ተቋረጠ። ንቀት ሸነቆጠው። ውድቀት እቅፍ አድርጎ አወዛወዘው። ማመን ስላልፈለገ መልሶ ደወለ። ቴሌፎኑ ጥሪ አይቀበልም። ተስፋው ተቆመጠ። ሞራሉ ላሸቀ። ሞተር ቀስቅሶ መሪውን ጠመዘዘ። መኪናው ተፈነጠረች። የጣር የመሰለ ሙዚቃ አባረረው። ዋናውን መንገድ ያዘ። በሐሳብ የኋሊት ሸመጠጠ። ትልቅ ድርጅት ውስጥ በእንግዳ ተቀባይነት ስትሰራ አገኛት። እንዳያት ደነገጠ። ጉዳዩን ይዞ ወደሚመለከተው ክፍል እንዲገባ ስትመራው ቀልቡን እሷው ጋር ትቶ ወደፊት ተራመደ። ጨርሶ ሲወጣ ፈዞ ተመለከታት። ከቁብ ሳትቆጥረው እንግዶቿን ማስተናገድ ቀጠለች። ሌሊት ነው። የትራፊክ መብራቶችን እየጣሰ ማሽከርከሩን ገፋበት። አንድ ወንድ እንዴት ከወንድሙ ሚስት ጋር ይተኛል? ሴቷስ ለዛውም ቲቲ እንዴት ከዛ ወንድሜ ጋር ትወጣለች? መቼም እንደዛ እየተሻሹ የገቡበት ክፍል ውስጥ ሳይነካኩ ያድራሉ ብሎ ማሰብ እብደት ነው። እንደዛ ሰክረው ሆን ብለው ለጥንዶች የተመቸ ጭፈራ ቤት መጥተው። የብሽቀት ሳቅ ከት ብሎ ሳቀ። ዳግም በግዙፉ ድርጅት ውስጥ የእንግዳ መቀበያው ዴስክ ፊት ለፊት ተገኘ። ቲቲ እባላለሁ። የሚያጨናንቀኝ ነገር አልወድም። ራሷን ቀለል አድርጋ ቀረበችው። ተጋበዘችለት። አቅሙን ሁሉ ተጠቅሞ የግሉ ሊያደርጋት ወሰነ። ደጋግመው ወጡ። በፍቅር ሰከሩ። አገባት። በመጀመሪያው ዓመት ቲታዬ እሱ ጋር የቱን ስዕል ልትሰቂው ነው? ትልቁን አበባ ሲሰጣት የሚያሳየውን ትለዋለች። ወንበር ላይ እንደቆመች ተንጠራርታ ግድግዳውን እየሰረሰረች። ይሻላል፣ እኔ እንኳን እሱ ጋር የፈረሱን ስዕል የምትሰቂው መስሎኝ ነበር አላት። ሽቅብ ሲመለከታት ይበልጥ እያስጎመጀችው። ፈረስ ያርግህና እሱን ኮሪደሩ ላይ ነው የምትሰቅለው አላልኩህም? ሮማንቲኩን አቀብለኝ። የቅብ ስዕሉን ከፍ አድርጎ ሰጣት። ወንበሩን ያዘልኝ። የፈረስ ድምፅ ለማሰማት እየሞከረ ሁለቱንም እጆቹን በዳሌዋ ዙሪያ ጠመጠማቸው። መቀመጫዋ በፊቱ ትክክል ሆነለት። ሳቀች። በል ልቀቀኝ፣ ሰቅየዋለሁ። ተሸክሞ ከወንበሩ አወረዳት። መሬት ሳትነካ እንዳቀፋት ወደ መኝታ ቤት ተራመደ። አልፈልግም፣ በቃኝ። ሳቋ ስሜቱን ይባስ አሞቀው። አልጋው መሃል ጣላት። አረ ብልጦ! እላይዋ ላይ ወደቀ። እሺ በሩን መለስ አድርገው። በሩን ኧረ ክፍት ነው።
አልተነሳም። በሁለተኛው ዓመት ለምን ትንሽ እረፍት አታደርግም ሲራክ? ገና ምን ሰርቼ ይታየ? ይሄው ቀን ከሌት ትለፋ የለም። ግንባሯን ሳማት። ብርድ ልብሱን አስተካክሎ እያለበሳት የኑሯችን ጣዕም እንዲህ እንደጣፈጠ እንዲቀጥል ገና ከዚህም በላይ መትጋት ይጠበቅብኛል። እንደተኛች ሰዓቷን ተመለከተች። ከሌሊቱ 10 ሰዓት ከ15። እኔ አላውቅልህም። ተገላበጠች። ለባብሶ እንደጨረሰ ቁልቁል ተመለከታት። አሳሳችው። ስሟት ወጣ። የመኪናውን ሞተር ሲቀሰቅስ እይታዋን ሽቅብ ወርውራ በባለዘርፉ አምፖል ዙሪያ እያሽከረከረች ማሰብ ጀመረች። ነፍሰ ጡር ነች። በሶስተኛው ዓመት እናንተ ሰዎች ጤና የላችሁም እንዴ? አንድ ቀን ካለፈ ደንበኞቻችን አይቀበሉንም እኮ ነው የምላችሁ። ነግሬያችኋለሁ። ኪሳራውን ይጋራናል ብላችሁ በኋላ ጉድ እንዳትሆኑ። ሲራክ በንዴት ጦፈ። ስልኩን በአድማጩ ጆሮ ላይ ዘጋ። ወንበሩን ወደ ኋላ ገፍቶ እግሮቹን ጠረጴዛው ላይ ሰቀለ። ሲራክ ሲራክ! ቲቲ ከማብሰያው ተጣራች። ኮምፒውተሩ ውስጥ ፋይሎች ያስሳል። በፈገግታ ተፍለቅልቃ እየቀረበችው ለቤቢዬ ልደት የሮሚን እናት ልጥራቸው እንዴ? ዝም ብሎ አስተዋላት። እሷም አተኩራ አጤነችው። ለምንድን ነው ጣጣህን እዛው ቢሮ የማትጨርሰው? በሽቃለች። ሰዎቹ እኮ መረከቡ ይዘገያል ነው የሚሉኝ ይላታል ግንባሩን በቁጭት እየፈተገ። ገደል ይግቡ። ይህ መኖሪያ ቤታችን ነው፣ ገበያ አይደለም። ደግሞም መሽቷል። ዘላለም መከራ እያወራ አታስጨንቀኝ። ወደ ማብሰያ ክፍል ተመለሰች። የሳሎኑ ስልክ ጠራ። ምንጊዜም በምሽት የቤት ስልኩ ላይ ከሚደውሉት ሰዎች አንዱ የሕግ አማካሪው ነው። ቶሎ ብሎ አነሳው። እንደገመተው ነው። በቀላሉ የማይቋጭ ውይይታቸውን ጀመሩ። በአራተኛው ዓመት በቃ ይሄው ነው ህይወት ሮሚ። ኧረ ተይ ቲቲ፣ አሁን ምን ጎደለብሽና ነው የምታማርሪው? ምንም እንዳለኝ አይሰማኝም። ቢያንስ ቢያንስ የሆነ ተስፋ ሊኖረኝ አይገባም? Wow! እስቲ እስቲ እንዴት የምታምር ጫማ ናት! Wow! ከየት ነው የገዛሻት በእናትሽ? አለች ሮማን ቲቲ እያጠለቀች ያለውን ጫማ አፏን ከፍታ እያደነቀች። እሱ ነው ከውጭ ያመጣልኝ። ታደለች ቲቲዬ፣ ደግሞ ምርጫ ሲችልበት ወይኔ ድንቄም መታደል። በቁስታ ስሬ ቁሶኝልሻለሁ። ኧረ ቲቲዬ ሳልጠይቅሽ ረስቼው፣ የፍርድ ቤቱ ጉዳይ እንዴት ሆነላችሁ? ሰሞኑን ውሳኔ ይሰጣል። አረ እንደው የከፋ ችግር ባልመጣበት የራሱ ጉዳይ። ይልቅ የሆነ ቦታ ውሰጂኝ እስኪ። የት ልውሰድሽ? እኔ እንጃ፣ የሆነ የሚያስደስት ቦታ። ባለፈው ቲያትር ብጋብዝሽ አቋርጠሽ አልወጣሽም? አረ ሌላ የሚያዝናና ቦታ። ሶደሬ ኤጭ። እሺ እና ሌክስ ጋር እንሂድ። ሞልፋጦች በያቸው፣ ወንድ ማየትን ያስጠላኝ። ታዲያ ምን ይሻላል? የት? ባለትዳር ማዝናናት እንዲህ ከባድ ነው? እናንተ ያላገባችሁት እንዴት ነው ዘና የምትሉት? እሱማ ቀውጢ ቅምቀማ ቤቶች አሉ። ካልደበረ ሺሻ ቤትም መሄድ እንችላለን። ማማ ማሚ! ልጇ እየወደቀ እየተነሳ አጠገቧ ደረሰ። እቅፍ አድርጋ ሳመችው። ሞግዚቱን ጠርታ አጥበሽ አብልተሽ አስተኚው። እሺ እትዬ። ቲቲ ደሟ ፈላ። እትዬ ስትላት ያረጀች ስለሚመስላት እትዬ አባሽ ይጥፋ። ሞግዚቷ እንዳትጠሪ የተባለችው ቃል ካፏ ማምለጡን አስታውሳ ስለደነገጠች መልሳ ወይ እትዬ አለች አፏን በመዳፏ እያፈነች። ሮማን ተንከትክታ ሳቀች። በአምስተኛው ዓመት ሲራክ በንዴት ጦፎ እያፈጠጠባት እኔ እኮ ፍላጎትሽ ምን እንደሆነ ሊገባኝ አልቻለም። አንስራ፣ ዝም ብለን እንተያይ፣ አንደግ። አልወጣኝም።
ትላለች ቲቲ ከወለሉ ጋር የታሰረው ስፖርት ሳይክል ላይ ተቀምጣ ፔዳሉን በእግሮቿ እየዘወረች። እሺ ምን ይሁን ነው የምትይው? ጊዜ ስጠኝ፣ አወያየኝ። እያንዳንዱ እርምጃን እንደ ላጤነትህ ብቻ አታሩጠው። እኔ የሳሎንህ ወይም የድርጅትህ ማድመቂያ ጌጥ አይደለሁም። ወይ ጣጣ! እሺ ትችያለሽ? አጠቃላይ ድርጅቱን ልልቀቅልሽ፣ ትመሪዋለሽ? እንደዛ አላልኩም። ታዲያ ምንድነው ፍላጎትሽ? ያገባኝ ለምንድን ነው? ከስፖርት ሳይክሏ ላይ ዱብ ብላ ፊት ለፊቱ ቆመች። አንቺ ራስሽ ለምንድን ነው ያገባሽኝ? ከዓመታት በፊት ይህን ጥያቄ ሁለቱም በውብ ቃላቶች አንቆጥቁጠው ቢመልሱትም አሁን ግን የሚደግመው አሊያም በሌላ መልኩ መልስ የሚሰጥ ጠፋ። የስፖርት ክፍሏ የፍልሚያ ሜዳ መሰለ። ደግሞ በሩ ተንኳኳ። ከፈተችው። ግሩም ነው። Hi ቲቲ። Hi ግሩሜ። ሲራክን ላናግረው እችላለሁ? ግባ። አይ ሳሎን ብጠብቀው ይሻላል። ትችላለህ። በሩን ክፍት ትታ ስትመለስ ሰረቅ አድርጎ ተመለከታት። የስፖርት ልብሷ ራቁቷን ያለች አስመስሏታል።